أهلا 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 أهلا፣ ከመይ ሀደርኩም? እንዴት አመሻችሁ? ወይንም ደህና አደራችሁ ወይ?
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናቸው? ሰላም ነው?
አልሐምዱሊላህ።
አልሐምዱሊላህ። የሆነ እኮ ጥያቄ እንትና ብሎኝ እስቲ ይሄ ግድያ ላይ ማለት ነው፣ የትኛው ቦታ ስታገኟቸው ግደሏቸው የሚለውን የቁርአን አያት ማለት ሰበብ ንዙሉ ምንድን ነው? የት ነው የወረደው? እስቲ እሱን በሱ ጉዳይ ላይ ንገረኝ እስቲ።
እሺ፣ የተጋደሉንን ብቻ ነው፣ የተጋደሉንን ነው። ቀደም ብለን ከሱ በፊት ወቅትሉሁም ሐይሱ ሰቂፍቱሙሁም የሚለውን ነው እየጠየቅ ያለው። ያገኛችሁባቸው ስፍራ ግደሏቸው ይላል። ይህን ከማለቱ በፊት እነማንን ነው እንደዚህ እያለ ያለው ስንል መለስ ብለን አንዱን አንቀጽ ማንበብ መልስ ነው እሱ። ወቃቲሉ ፊ ሰቢልላህ አለዚነ ዩቃቲሉነኩም አለ። እነዚያ በአላህ መንገድ ላይ በዲናችሁ የተዋጓችሁን ተዋጓቸዋል። አየህ፣ ባይዋጉን አንዋጋቸውም። ስለዚህ የተዋጉንን አካል ብቻ ነው። ያልተዋጋን ሰላማዊ የሆነን ሰላምን የሚፈልግን በፍጹም አንዋጋም። ቀጥሎ ምን አለ? ወላ ተዕተዱ አለ፣ ድንበር አትለፉ አለ። ድንበር አትለፉ ማለት ነው ያልተዋጓችሁን እንዳትዋጉ እንዳትነኩ እነሱን ነው። ገብቶሃል አይደል? እሺ። እና የተዋጉትን አካሎች ነው እንግዲህ ኢስላም ሰላም ነው። ገብቶሃል አይደል? እርቅን ይፈልጋል፣ እርቅን ይወዳል፣ ሰላምን ይወዳል። ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና ገና እንደገቡ የተናገሩት የመጀመሪያ ቃል የሰላም ቃል ነበር። አዩሃ ናስ አፍሹ ሰላም በይነኩም አጥዒሙ ጣዓም ወሲሉ ልአርሓም ወሰሉ ቢለይል ወናስ ኒያም ትድኹሉ ጀነተ ረቢኩም ቢሰላም ነው ያሉት። ሰዎች ሆይ በመካከላችሁ ሰላምን አስፍኑ፣ የቲሞችንም መግቡ፣ ዝምድናንም ቀጥሉ። ሰዎች በሚተኙ ሰዓት እናንተ ቁማችሁ ለጌታችሁ ለአላህ ስገዱ፣ ጌታችሁን ጀነት በሰላም ትገቧታላችሁ አሉ። የመጀመሪያ ቃላቸው ሰላም ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ላ ተተመነው ሊቃአ አልዐድው ወሰሉ ላህ አልዓፊያ አሉ። ከጠላት ጋር ተገናኝታችሁ መፋለምን እንዳትመኙ በፍጹም አሉ። ይልቁንስ አላህ በሁሉም መካከል ሰላምን እንዲያሰፍን ብቻ ተማጸኑ አሉ። አየህ፣ ነገር ግን ሊዋጋ የመጣ አካል ከሆነ የዛኔ ኢስላም ዝም አይልም። ራሱ የመከላከል ግዴታ ተጥሎበታል ሙስሊም። አየህ፣ የመጀመሪያው ጂሃድ የተደረገው ለ13 ዓመት ያክል ሙስሊሞች ሲጨቆኑ፣ ሲሳደዱ፣ ምን ሲባሉ ታገሱ ተብለው አላህ እጃቸውን አጣጥፋችሁ ቁጭ በሉ ተብለው ነበር። ከ13 ዓመት በኋላ ለመጀመሪያ ጊዜ أذن للذين يقاتلون بأنهم ظلموا ይላል። ለእነዚያ ለተበደሉት ለተጨቆኑት አማኞች ከዚህ በኋላ ከራሳቸው እንዲከላከሉና እንዲዋጉ ተፈቀደላቸዋል። ይህ አይደለ? ስለዚህ እነሱ ናቸው የጀመሩት። ከሃዲያኖች ካልጀመሩ ጦርነትን ሙስሊሞች በራሳቸው ሄደው መዋጋት አይፈቀድላቸውም፣ ሐራም ነው። እሺ፣ እነሱ ግን መጥተው ሙስሊሞችን እንዋጋለን እንጋደላለን ካሉ የዛኔ እስክስታ እየመታን አንጠብቃቸው፣ ወይም እያጨበጨብን አንጠብቃቸው። እሺ። እሺ። መርሐባ። ሌላ ጥያቄ ያለለ?
ሰላም አለይኩም ኡስታዝ።
አለህ ሙደስር። በዚህ አንጻር መጽሐፍ ቅዱስ ላይ የተረሳውን ማንሳት እንችላለን። የቅዱሳኖች ጥያቄ ከሆነ ጥያቄ ማለት ነው።
መርሃባ። እሺ።
እግዚአብሔር ማን ኢየሱስ ክርስቶስ ማን ነው? ምን አለ መጽሐፍ ቅዱስ ላይ አዲስ ኪዳን ላይ? ነገር ግን እነዚያን በላያቸው ልነግስ ያልወደዱትን ጠላቶቼን ወደዚህ አምጧቸው በፊቴም እረዷቸው ይላል። እንግዲህ ያላመኑበትን አካሎች እንዲገደሉ ነው ያዘዘው ኢየሱስ ክርስቶስ። ሊነግስባቸው ያልወደዱት ጠላቶቼ ብሎ ገለጻቸው። ከዛ በኋላ እነሱን ግደሏቸዋል። ልክ እንዲሁ ከእግዚአብሔር ውጭ ሌላን አምላክ ለማምለክ የሚያስብን አካል ግደሉት ነው ያለው። ማንም ሰው ከእግዚአብሔር ውጭ ለሌላ አካል ቢሰዋ ግደሉት ነው ያለው። የእምነት ነፃነት የለም እነሱ ጋር። ይህን ይመስላል ባጭሩ። እሺ።
መርሃባ፣ ሹክራን።
መርሐባ። እሺ ልጆች ጥያቄ ያለው መቀጠል ይችላል።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ ነበረኝ።
እሺ።
ያኔ ከተጋባን በጣም ጥቂት ጊዜያቶች ነው። ግን ያው በፊት ሰላት አይሰግድም ነበረ። ግን እኔ ካገባሁት በኋላ ሰላት እንደሚሰግድ አድርጌው ነበረ። አሁን ደግሞ ከሀገር ትቼው ስወጣ ያኔ ጫት ይቅማል። በጫት ምክንያት ደግሞ የሰላቱን time ያሳልፈዋል ማለት ነው። ይህ እንዴት ይታያል?
ሶላት የማይሰግድ ሰው ሙስሊም አይደለም። ከዚህ ሰው ጋር ሙስሊም ሴት ኒካ ሊኖራትና ልትቀጥል አይገባም።
ቆይ አንዴ።
ትምከረው፣ ታስመክረው።
ኡስታዝ፣ ሌላ ደግሞ አንድ ጥያቄ ነበረኝ። ከሰዎችም ከጂኖችም የጀሃነም ብዙዎቹ የጀሃነም ፈጠር ናቸው የሚል ቁርአን አያት አለ። ይሄኛው እስቲ አንዴ በዚህ ጉዳይ አንዴ።
ولقد ذرأنا لجهنم كثيرا من الجن والإنس لهم قلوب لا يفقهون بها ولهم أعين لا يبصرون بها ولهم آذان لا يسمعون بها أولئك كالأنعام بل هم أضل أولئك هم الغافلون ይላል። የቁርአን አንቀጽ በጥቅል የሚናገረው ስለምንድን ነው? አላህ ስብሓነሁ ወተዓላ ወደፊት ጀነትና ጀሃነም ስለሚገቡ ባሪያዎቹ ከሰውም ከጅኖችም ሙሉ እውቀት እንዳለው እየተናገረ ነው። ገብቶሃል አይደለ? እንጂ ቀድሞ ወስኖባቸዋል የሚል ቃል በፍጹም የለም እዚህ ቦታ ላይ። አላህ ስብሓነሁ ወተዓላ ሰዎችንም ጅኖችንም እንደፈጠራቸው ከእነርሱ ጀነትም ጀሃነምም የሚገባ እንዳለ ገብቶሃል። ከእነርሱ ደግሞ አብዛኞቹ ወደ ጀሃነም እንደሚገቡ ከፈጠራቸው ፍጥሮች እየገለጸ ነው። እነሱም በምን ምክንያት ነው ከተባለ እዛው ቁርአኑ አንቀጽ ላይ ተናግሯል። ለሁም ቁሉቡን ላ የፍቀሁነ ቢሃ አለ፣ እዚያው ላይ ማለት ነው። ለእነርሱ እነዚህ ጀሃነም የሚገቡት ምን አይነት አካል እንደሆኑ ሲናገር ልብ አላቸው ግን አያገናዝቡበትም ማለት። ወለሁም አዕዩኑን ላ ዩብሲሩነ ቢሃ፣ አይን አላቸው አይመለከቱበትም፣ አያዩበትም ማለት። ወለሁም አዛኑን ላ የስመዑነ ቢሃ፣ ለእነርሱ ጆሮ አላቸው ነገር ግን ያኔ አይሰሙበትም ማለት። እነዚህ ናቸው፣ እነዚህ ናቸው። ስለዚህ አላህ ስብሐነ ወተዓላ እዚህ ቦታ ላይ እየተናገረ ያለው ስለ ቅድመ እውቀቱ፣ ቅድመ እውቀት እንዳለውና በሁሉ ነገር ላይ እንዲሁም አንቀበልም ያሉ ሰዎች ወደ ጀሃነም እንደሚሄዱ ነው። ሌላ ነገር አይደለም። እሺ።
መርሃባ መርሃባ፣ ሽክራን። እሺ።
እሺ፣ ሴቶች ይበዛሉ ያሉት ምን አጥፍተው ነው ይላል። በጣም ጥሩ ጥያቄ። ምን አጥፍተው ነው የሚለው ነው ወሳኝ ጥያቄ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? اطلعت في الجنة فرأيت أكثر أهلها الفقراء واطلعت في النار فرأيت أكثر أهلها النساء አሉ። ጀነትን ብቅ ብዬ ተመለከትኳት፣ አብዛኞቹ ነዋሪዎቿ ድሃዎች ናቸው አሉ። ወንዶች ናቸው አላሉ። ወንዶች ናቸው አብዛኞቹ ነዋሪዎቿ አላሉ። ያዙ እዚህ ቦታ ላይ ቀጥለው ምን አሉ? واطلعت في النار እሳትን ተመለከትኩኝ፣ فرأيت أكثر أهلها النساء አብዛኞቹ ነዋሪዎቿ ሴቶች ሆነው ተመለከትኩኝ አሉ። ቦታቸዋል አይደለ? ስለዚህ አሁን እዚህ ቦታ ላይ ወንዶች ናቸው የሚበዙት ጀነት ውስጥ፣ ሴቶች ያኔ ደግሞ ጀሃነም ውስጥ ይበዛሉ የሚል ቃል አይደለም ያለው። ወንዶች ጀነት ይበዛሉ የሚል የለም፣ ድሃዎች ነው ያሉ። ገብቷችኋል አይደል? ነው እንደ አጠቃላይ አሁን ሴት በመሆኗ ነው ጀሃነም ልትበዛ የቻለችው ሴት ልጅ ወይንስ በስራዋ ነው ወደሚለው እንምጣ። ይሄን የነቢያችን ሰለላሁ ዐለይሂ ወሰለም ዘመን ሴቶች ጠይቀው ነበር። لم ذلك يا رسول الله፣ ለምንድን ነው እኛ የበዛ ነው በዚያ ምክንያት ብላ ተናገረች። ማነ ጠየቀች። ለምንድን ነው ብላ ጠየቀች። አይ ሴቶች ስለሆናችሁ አሏት። እንደ ዛሬ ይሄን ጥያቄ ያነሱ ሰዎች ምናልባት ክርስቲያኖች ከሆኑ እንደነሱ እሳቤ ቢሆን ሴት ስለሆናችሁ ብለው ነቢ ሰለላሁ ዐለይሂ ወሰለም ይመልሱት ነበር። ላ እንደዛ አይደለም፣ እንደዛ አይደለም። ቀጥለው ነቢያችን ሰለላሁ ዐለይሂ ወሰለም እነዚያ ሰዎች ምክንያትን የጠየቁት እነሱ ሴቶቹ ራሱ በነቢ ሰለላሁ ዐለይሂ ወሰለም ዘመን ያሉት በጾታቸው እንዳልሆነ ተረድተዋል። በምን ምክንያት ነው ሴቶች ሊበዙ የቻሉት ብለው ነው የጠየቁት። ምክንያቱንም ነቢ ሰለላሁ ዐለይሂ ወሰለም ሲነግሯቸው ሴት ስለሆናቸው አይደለም ያሏቸው። ታዲያ ምን አሏቸው? ሁለት ምክንያቶችን ነገሯቸው። ሊአነኩነ ምክንያቱም እናንተ ተክፉርነ ልዓሽር ባላችሁ ያደረገላችሁን ውለታ ስለምትክዱ አሉ። አያችሁ፣ አሁን የሴቶች ሁሉ ሳይሆኑ የባላቸውን ውለታ የሚክዱ አይነት ሴቶች ትላልቅ ወንጀል ላይ እንዳሉ ለመግለጽ ነው። ባሏ እድሜ ልኳን ሰርቶ ሲያኖራት፣ ሲያበላት፣ ሲያስደስታት፣ ሲያጠጣት ኑሮ ልክ አንድ ቀን ሲጣሉ ሽምግልና ስትቀርብ አይታቸዋል። አንዳንድ መጥፎ ሴቶች ምን አድርጎልኝ ያውቃል ይሄ ሲጀመር ትለዋለች። አንድ ቀን ሲጣሉ አንተ ምን አድርገህ ታውቃለህ ለእኔ ሲጀመር አንተ በአንተ ምክንያት አይደለ ህይወቴ የተበላሸው፣ ከአንተ ጋር የተገናኘው ቀን ነው አይሼ የጠፋው ትለዋለች። የዚች አይነቷን መጥፎ ሴት ለማለት እንጂ ነቢይ ሰለላሁ ዐለይሂ ወሰለም ማንኛውንም ሴት አይደለም። ገብቷቸዋል አይደለ? ታዲያ ይሄንን የሚል ሰው፣ ኃጢአትን የሚያደርግ ሰው ወደ ጀሃነም እንጂ ሊሄድ የሚችለው ወደ ጀነት እንዴት ሊሄድ ይችላል? በማንኛውም እምነት ባለቤት ማለት ነው። የትኛውም እምነት ባለቤት እምነት አለኝ የሚል ሰው ወደ ገነት የሚሄደው ጽድቅን ያደረገ ሰው ነው፣ ኃጢአትን ያደረገ ሰው አይደለም። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም አንደኛውን ይሄን ከጠቀሱ በኋላ ሁለተኛ ደግሞ ምን ጠቀሱ? ወቱክሲርነ ለዕና አሉ፣ እርግማንን ስለምታበዙ አሉ። ሴቶች ላይ በሴቶች አንደበት ላይ ይሄ ነገር በጣም ይበዛል። አይታችኋል። እናቶቻችን አፈር ብላ አቦ፣ አቦ አይሽ ይበላሽ፣ አቦ እንደዚህ ኩን እና ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ነገር የተናገሩት ያኔ እነሱን ለመገሰጽ ነው። አንደኛ በጾታቸው አይደለም። በጾታቸው የሚለው ሹብሃ የለውም። በቃ ምንም ነገር እንትን የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ሴት ስለሆናቸው ነው ጀሀነም የምትገቡት አይደለም ያሉት። የባልን ውለታ ስለምትክዱ አሉ፣ በስራቸው እንጂ በጾታቸው አይደለም። ሁለተኛ ወንዶችስ በዚህ ወንጀል ላይ ከተገኙ እነሱም የጀሃነም ናቸው ወይ? አዎ። ምክንያቱም በጾታ አይደለም ጀሃነም የበዙት፣ እነሱ ጀሃነም ይገባሉ የተባሉት እነዚህም በማድረጋቸው ነው። አብዛኛው ሴቶች ላይ ስለሚስተዋሉ እነዚህ ነገራቶች ደግሞ ሴቶችን ጫን ብለው እንዲገሰጹና እንዲመለሱ ከዚህ ነገር እንዲቆጠቡ ለመምከር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይህን መንገድ ይጠቀማሉ። እንዳጠቃላይ ይሄ ነው። ከሴቶችም ከወንዶችም መልካምን የሰሩ በአላህ ያመኑ እንደ እምነታቸውና እንደ ስራቸው ነው እንጂ ጀነት የሚገቡት በጾታቸው አይደለም። አላህ ይህም ቁርአን ላይ በጣም ብዙ ቦታ ላይ ተናግሯል። በሱረቱ ኒሳ ላይ ለምሳሌ ምን አለ አላህ ስብሐነሁ ወተዓላ? يقول سبحانه وتعالى في سورة ما عندكم ينفد وما عند الله باق ولنجزين الذين صبروا أجرهم بأحسن الذي كانوا يعملون من عمل صالحا منكم من ذكر أو أنثى ከእናንተ ከወንድም ከሴትም መልካምን የሰራ አለ። ተመልከቱ፣ ከወንድም ከሴትም አለ፣ እኩል አድርጎ ጠቀሰና መልካምን የሰራ وهو مؤمن እርሱ አማኝ ሆኖ አለ። አማኝ ሆናችሁ መልካምን ከሰራችሁ ከወንድም ከሴትም فلنحيينه حياة طيبة ሱረቱ ነሕል ላይ ጥሩ ህይወትን በዚህ ዓለም እሰጣቸዋለሁ ነው። ولنجزينهم أجرهم بأحسن ما كانوا يعملون ምድር ላይ ሳሉ ሲሰሩት በነበሩት ጥሩ ስራ ደግሞ ጥሩ ምንዳን እመነዳቸዋለሁ ብሎ አላህ ስብሐነሁ ወተዓላ ተናገረ። ስለዚህ ከወንድም ከሴትም ሁላቸውም እንደ እምነታቸውና እንደ ስራቸው እንጂ እንደ ጾታው ተመርጦ ጀነት ጀሃነም የሚገባው የለም። ከሴቶች የጀነት የተባሉ ነፍ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም أفضل نساء أهل الجنة أربع አሉ። የጀነት ታላላቅ ሴቶች አራቶቹ ናቸው ብለው መርየም ወአስያ ወፋጢማ ወኸዲጃ አሉ። እነዚህ እናታችን አይሻ የጀነት እንደሆነች መስክረውላታል። በረካ የኢትዮጵያዊቷ ሀበሻዊቷ የጀነት እንደሆነች መስክረውላታል። ይህን ይመስላል፣ ይህን ይመስላል ቅዱሳን። እሺ።
እሺ ኡስታዝ፣ ቅድም ሰው ስለመጣብኝ ነው ያቋረጥኩ። ይቅርታ አፉ በለኝ። እና ጥያቄ ሰምተኸኝ ነበራ ወይስ መልሼ ልጠይቅ? መልሼ ልጠይቅ? እሺ፣ ከተጋባን በጣም ትንሽ ጊዜ ነው፣ ግን ብንጋባን ብዙ አልቆየውም። እኔ ከማግባቴ እሱን እኔን ከማግባቱ በፊት ሰላት አይሰግድም ነበረ። ግን እኔ ካገባሁት በኋላ ሰላት እንደሚሰግድ አርጌ እየሰገደ ነበረ። ግን ከእሱ ጋር ብዙም ሳልቆይ ደግሞ ብዙም ከሱ ጋር ሳልቆይ ወደ አረብ ሀገር መጣሁኝ ማለት ነው። በመጣሁበትም time እየጠየኩት እየሰገድኩ ነው እየሰገድኩ ነው እያለኝ ነበረ። አሁን ደግሞ ያው ተው ሰላቱ ማለት ነው። ሰላት የማትሰግድ በተለይ ጫት ይቅማል። በጫት ምክንያት ሰላትክን የምትተው ነገር ከሆነ እኔ እናንተ እንዲየሆን አንቀጥልም። ምክንያቱም ሰላት መስገድ ግዴታክ ነው ስለው በቃ ሁሌ እኔ ስናገረው አትጨቅጭቅኝ እያለኝ በቃ ሲያበዛብኝ ደግሞ እኔ block አደረግኩት ማለት ነው። ይህ እንዴት ይታያል?
እሺ፣ ባልሽ ነው block ያደረግሽው?
አዎ፣ በቃ ሁል ጊዜ እኔ ስናገረው ስጠይቀው ሰገድክ ወይ ከበፊት ስለማይሰግድ ያው ሁሌ ሰገድክ ወይ እያልኩት እጠይቀው ነበረ በተገናኘንበት ሰዓት ማለት ነው። ግን በቃ ሁሌ ስጠይቀው
Block ማድረጉ አይቻልም። ምከሪው፣ አስመክሪው፣ ከተስተካከለ እሰየው። እምቢ ካለና ግን አልቀበልም ካለ ይሄን ነገር የዛኔ ሶላት የማይሰግድን ሰው መፍታት ግዴታ ነው። ማነው የፍች ጥያቄ ማቅረብ ለሱ ግዴታ ነው። መክረሹ አስመክረሹ እምቢ አልሰግድም ካለ ፍች መጠየቅ እንጂ block አድርጎ መሄዱ አይቻልም።
አይዋ፣ እሺ፣ ጀዛከላህ።
ሰላም አለይኩም እሱ። እንዴት ነው ወንድሜ?
ደህና ነኝ አልሐምዱሊላህ።
እሺ፣ ጥያቄ እኔ ነብያችን መሐመድ ሰለላሁ ዐለይሂ ወሰለም ወደ አላህ ጋር በሄዱ ሰዓት መጀመሪያው ሰማይ ከሌ ነብይ አግኝተዋል። እስከ ሰባቱ ሰማይ በወጡ ሰዓት ነብያቶችን የበፊቶቹን አግኝተዋቸዋል። እነሱ ደግሞ ሞተዋል ነብያቶች አይደለም? እና በእንዴት አገኟቸው? እና ደግሞ ነቢላህ ኢሳስ እሷ እና እሱንም አግኝተዋቸው ይባላል። ይህን ያሉት እነሱ።
ነቢዩላህ ዒሳ ዓለይሂ ሰላም ሁለተኛው ሰማይ ላይ ይገኛል። ማስረጃ قال النبي صلى الله عليه وسلم اطلعت في السماء الثانية فرأيت عيسى ويحيى عليهما السلام وهما ابنا الخالة። በሁለተኛው ሰማይ ላይ ወጣሁኝ፣ በዚያም ላይ የማርያምን ልጅ መሲሁን ዒሳን አገኘሁት፣ ከእርሱም ጋር ያሕያ አለ አሉ። እነርሱም የአክስትማማች ልጆች ናቸው አሉ። ሞተዋል ነቢያቶች እና ታዲያ እንዴት ነው ያገኟቸው? አላህ ስብሐነ ወተዓላ ይህን አደረገ። ሊአነሁ ዐላ ኩሊ ሸይን ቀዲር፣ ሁሉን ነገር በማድረግ ላይ ቻይ ነው። ቀደምት ነቢያትን ሁሉ እንዳለ ቀስቅሶ ለነቢ ሰለላሁ ዐለይሂ ወሰለም አስነስቶ አስገኝቶላቸዋል። ስጋቸው በስብሶ የለውን እንዳትሉ፣ ላ፣ የነቢያቶች ስጋ አይበሰብስም። ይህን ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። ምን አሉ? إن الله حرم على الأرض أن تأكل أجساد الأنبياء፣ የነቢያቶችን ሰውነት አፈር እንዳትበላ አላህ በምድር ላይ እርም አድርጎባታል አሉ። ስለዚህ ሰውነታቸው የነቢያቶች አሁን ቆፍረን ብናየው መሬት ከኛ ሰውነት የማይተናነስ ነው። ገብቷቸዋል አይደለ? ይህን ይመስላል። እሺ።
ሽኩረን ጀዛከላህ።
መርሐባ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
ደህና አልሐምዱሊላህ።
እንትና የዩሱፍ ወራሽ ማን ነው? በነቢያቶች?
የማን የአከሌ ወራሽ የአከሌ ወራሽ እንላለን እንዴ?
የዩሱፍ ማለት ለምሳሌ ያዕቆብ ዩሱፍ ነው።
ላ።
ከዩሱፍ በኋላ ያለ ነቢይ ማለት ነው።
ነቢይነት መውረስ የሚባል ነገር የለም። አላህ ስብሐነ
ከዩሱፍ በኋላ ያለ ነቢይ ማለት ነው።
ከዩሱፍ ቀጥሎ እንግዲህ ቅደም ተከተላቸው በቁርአንም በሐዲስም ላይ አልተነገረም። ከአከሌ በኋላ የሚለውን ምናልባት ከተገለጹልን በኢብራሂም አለ፣ ከዚያ በኋላ ኢስሐቅ ተላከ፣ ከዚያ ያዕቆብ፣ ከዚያ ዩሱፍ እያለ ይሄዳል። ከሱ በኋላ ማን ነው ወደሚለው ስንመጣ ጊዜ ወላሁ አዕለም ሹዓይብ ዓለይሂ ሰላም ይመስለኛል። ሙሳ ነው እንዳንል ከሙሳ ዓለይሂ ሰላም በፊት ሹዓይብ አለ። ሹዓይብ ነቢይ በተደረገበት ጊዜ ሙሳ ዓለይሂ ሰላም ነቢይ አልነበረም። ልክ ሲሄድ ወደ መድየን ከተማ ላይ እሱን አግኝቶታል። እና አጠቃላይ እነዚህ ነቢያቶች በመካከላቸው ብዙ ሊኖሩ ይችላሉ። ሌሎች እንግዲህ ያልተጠቀሱ ስላሉ ማለት ነው። አላህ በቁርአን ላይ ተናግረዋል። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። ورسلا قد قصصناهم عليك من قبل ورسلا لم نقصصهم عليك ይላል። ሙሐመድ ሆይ፣ ከዚህ በፊት በአንተ ላይ የተረኩልህ መልእክተኞች አሉ፣ ያልተረኩልህም ብዙ አሉ ብሏል። እነዚያን ታዲያ ካላወቅናቸውና ካልተጠቀሱልን አከሌ ከአከሌ በኋላ ማለት ነው የማለቱን ድፍረት ከየት እናገኛለን? አናገኝም። ስለዚህ እነዚህ ነቢያቶች አላህ ስብሐነ ወተዓላ ልኳቸዋል፣ ጠቅሷቸዋል 25ቱም በቁርአን ላይ። እነዚህ ውጭ ያልተላኩ በርካቶች አሉ። ያ ነው ቅደም ተከተላቸውን ነገ የውመል ቂያማ መጠየቅ እንችላለን። ዩሱፍን ከአንተ በኋላ የመጣው ነቢይ ማን ነበር ማለት እንችላለን።
እሺ፣ ሌላው ጥያቄ ደግሞ ለምሳሌ እሺ ታሪኩ ስላት እንዴት ይታያል? አንድ ሰው ለምሳሌ አንድ ጊዜ የሚሰግድ ከሆነ አንድ ጊዜ የማይሰግድ ከሆነ ያ ሰው ኃጢአተኛ ነው ወይስ እንዴት ይታያል?
قال الشيخ ابن عثيمين رحمه الله تعالى: الذي يصلي تارة ويترك تارة هذا كأنه لم يصل። አንዳንዴ እየሰገደ አንዳንዴ የሚተው ሰው ሙሉ በሙሉ እንዳልሰገደ ነው የሚቆጠረው አሉ ኢብን ዑሰይሚን። ትክክል ናቸው። ማስረጃ ከነቢ ሰለላሁ ዐለይሂ ወሰለም ሐዲስ من ترك صلاة العصر حبط عمله አሉ። ነቢያችን صلى الله عليه وسلم ምን አሉ? የዓስር ሶላትን ብትሆን እንኳን የተወሰው ስራው ሁሉ ይታበሳል አሉ። ስራ ሁሉ የሚታበሰው ደግሞ በኩፍር ነው፣ በክህደት ነው። لا يحبط العمل إلا بالكفر، والدليل على ذلك قوله سبحانه وتعالى: ولو أشركوا لحبط عنهم ما كانوا يعملون، وقوله سبحانه وتعالى: لئن أشركت ليحبطن عملك ولتكونن من الخاسرين። ስለዚህ አንድን ሶላት የተወሰው ስራው ሁሉ ይታበሳል ካሉ ነቢ صلى الله عليه وسلم፣ ስራ የሚታበሰው ደግሞ በኩፍር መሆኑ ቁርአን ላይ ተገልጿል። አንድን ሶላት እንኳን ቢሆን የተወሰው ከፍሯል ማለት ነው። ነቢያችን صلى الله عليه وسلم በግልጽ ቃል ሶላትን የተወሰው ከፍሯል ብለውም ተናግረዋል። النبي صلى الله عليه وسلم: العهد الذي بيننا وبينهم الصلاة فمن تركها فقد كفر። በእኛና በከሃዲያኖች መካከል የሚለየን ትልቁ ወሰን፣ ትልቁ ድንበር ሶላት ነው አሉ። ሶላትን የተወሰው በእርግጥም ከፈረ፣ ከእስልምና ወጣ አሉ። وقال النبي صلى الله عليه وسلم في الحديث الآخر: بين الرجل وبين الشرك والكفر ترك الصلاة። በሰውየውና በክህደት መካከል ያለው ሶላት ነው፣ ሶላትን መተው ነው። ሶላትን ከተወ ሰውየው ከፍሯል፣ ከእስልምና ወጥቷል ብለው በግልጽ ተናግረዋል። ስለዚህ አንዲትን ሶላት ቢሆን እንኳን ሰውየው ከተወ ሙሉ በሙሉ ይከፍራል።
እሺ፣ አመሰግናለሁ። ሌላ ጥያቄ ደግሞ ነበረኝ። ይቻላል መጠየቅ ወይ አበዛው?
ይቻላል። ብዙ አትቆይ፣ 30 ደቂቃ ብቻ ሰጥቼሃለሁ። ቶሎ በል እሺ፣ ለሌሎችም ጊዜ እንድሰጣቸው።
እሺ። አንድ ሰው ዝና ላይ ሆኖ በሂፍዙ ያለውን ቁርአን መቅራት ይችላል?
ምን ላይ ሆኖ?
አንድ ሰው ዝና ላይ ሆኖ በሂዝብ ያለውን በሂፍዝ ያፈዘውን ቁርአን መቅራት ይችላል?
ዚና ላይ ሆኖ ማለት?
ጀናባ ላይ ማለት ነው።
Okay፣ ጀናባ ላይ ሆኖ። እሺ፣ ጀናባ ላይ ሆኖ በሂፍዝ ቁርአን መቅራት አይቻልም። በሂፍዝም ቢሆን መቅራት አይቻልም፣ ለወንድም ለሴት።
እሺ፣ በቃ አመሰግናለሁ። ጨርሻለሁ።
መርሐባ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሰላም ነው እንዴ? እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ጥያቄ ነበረኝ። ኡምራ መሄድ ፈልጌ ነበር እና ባል ወይም አባት ወይም ደግሞ አጎት ካልሆነ ብቻሽን በቂ አይሆንልሽም አሉኝ። በዚህ ላይ ምን ትለኛለህ? ደግሞ እኔ እነሱን ለመያዝ እነሱ ጋር አይደለሁም።
የት ነው ያለው?
እኔ ያለው ኳተር ነኝ።
ኳታር ከሆነ ያለሽው ወደ ከመካ ለመሄድ ከ80 ኪሎ ሜትር በላይ ሩቅ ስለሆነ ያለ ዘመድ ወይንም ያለ ባል አይቻልም። ወለዚህ ማስረጃ ነቢ صلى الله عليه وسلم: لا تسافر المرأة تؤمن بالله واليوم الآخر مسيرة يوم مع ليلته إلا مع ذي محرم። በአላህና በመጨረሻው ቀን የምታመን ሙስሊም የሆነች ሴት አንድ ቀንና ከነሌሊቱ ከዚያ በላይ ርቀት ያለውን ጉዞ ያለ ዘመድ ብቻዋን አትጓዝም በፍጹም አሉ። ከመካ እስከ ኳታር ድረስ ከ80 ኪሎ ሜትር በላይ ነው የሚፈቀደው። 80 ኪሎ ሜትር ድረስ ርቀት ያለውን መንገድ ብቻዋን መሄድ ትችላለች፣ ደህንነቷን የሚጠበቅበት ቦታ ከሆነ ማለት ነው። ከ80 ኪሎ ሜትር በላይ ከሆነ ግን መሕረም ዘመድ ያስፈልጋታል ወይንም ባሏ። እሺ።
እሺ ነው። እንዲሁም ጀዛከላሁ ኸይር፣ በጣም ነው የማመሰግነው።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ኡስታዝ ሰላም ኖት?
አላ አልሐምዱሊላህ።
አልሐምዱሊላህ። ትንሽ ጥያቄ ነበረችኝ ልጠይቅ።
በስካ ጠይቅ።
አረ በጣም ነው ደስ የሚለኝ ኡስታዝ። እሷም ደግሞ ጥያቄዋ ምንድናት? ቅድም የሆነ ልጅ ጠይቆ በነበረው ጥያቄ ላይ ሰላት የተወ ሰው ወይ ደግሞ ያቋረጠ ሰው፣ አንድም ሰላት ቢሆን ያቋረጠ ሰው ከፍሯል ስትሉ ሰምቻለሁና okay፣ ከዛ በፊት 15 ዓመት፣ 20 ዓመት ወይ ደግሞ 30 ዓመት የሰገደ ሁሉ የጾመውም ያደረገውም ኸይር ስራ ሁሉ ይጠፋበታል፣ ይደመሰሳል፣ አመድ ይሆናል ወይስ እንዴት ይታያል ይሄ ነገር? በአንድ ሰላት ሰበብ ሁሉም ይወድምበታል ወይስ እንዴት ነው? ወይ ለወራት ለአመታት የሰገደው ኸይር ስራና በአንድ ወር ወይ ደግሞ በ2 ወር ሰላት ውስጥ ያ ሁሉም ይደመሰስበታል ወይ?
አዎ። ነገር ግን ሰውየው ከዚያ በኋላ ተውበት ካደረገስ? ሰውየው ከዚያ በኋላ ተውበት አደረገ፣ አምላክ ያላህ ሆይ ይቅር በለኝ ስላለፈው አለና ያችን ቀዷ ይሰግዳል፣ ያሳለፋትን አንድ ሶላት። ከዚያ በኋላ አላህ ስብሐነ ወተዓላ ይቅር ይለዋል፣ ያለፈውን አያጠፋበትም። በዚያው እንደተወ ግን ቢጸናና ሳይመለስ ተውበት ሳያደርግ ቢቀር ስራው ሁሉ ይታበሳል፣ አይጠቅመውም።
ኡስታዝ ቶበት አድርጎ ቶበት okay።
ልክ ለምሳሌ ሰውየው ሙስሊም ነው፣ 20 ዓመት ሰግዷል እንበል፣ 30 ዓመት ይቅርታ፣ 40 50 ዓመት ሰግዷል እንበል። ለአንድ ቀን ከፈረ። ለአንድ ቀን በቃ ሙስሊም አይደለሁም ብሎ እምነቱን ቀየረ። እኔ አይሁድ ሆኛለሁኝ አለ ለምሳሌ። ከዛ በፊት ያለው ስራው ይታበሳል አይታበስም? ወንድም ለአንዲት ቀን ቢሆንም ለአንድ ደቂቃ ቢሆንም ቢከፍር ስራው ሁሉ ይታበሳል አይታበስም? ይታበሳል። አየህ፣ ይታበሳል። ነገር ግን ይሄ ሰው ተውበት አድርጎ ወደ አላህ ተመልሶ ሸሃዳ ከያዘና ከተመለሰ ያለፈውን ስራ አይጥልበትም አላህ። በዛውስ እንደከፈረ ቢሞት ስራው ሁሉ እንዳለ ተበላሽቷል። ያኔ ገደል ነው፣ ጀሃነም ነው። كذلك تارك الصلاة ሶላትን የተወሰው ልክ እንዲሁ፣ ሶላትን የተወሰው ልክ እንዲሁ ነቢያችን صلى الله عليه وسلم ካፊር ነው ሶላትን የተወሰው ሙስሊም አይደለም ብለዋል። አላህም በቁርአን ላይ ሶላትን የተወሰው የጀሃነም ነው ብሎ በግልጽ ተናግሯል። ሱረቱል ሙደሲር ላይ ሄዳችሁ ማየት ትችላላችሁ። የጀሃነም ሰዎች ይጠየቃሉ يوم القيامة ما سلككم في سقر፣ ጀሃነም ውስጥ እንድትገቡ የሆናችሁበት ምክንያት ለምንድን ነው ተብሎ ይጠየቃሉ። ምን ብለው ይመልሳሉ የጀሃነም ሰዎች? قالوا لم نك من المصلين፣ ከሰጋጆች አልነበርንም ይላሉ ማለት ነው። አያቸው፣ የማይሰግዱ ሰዎች ጀሃነም እንደሚገቡ ይነግረናል የቁርአን አንቀጽ። ስለዚህ ሶላትን መተው ያኔ ኩፍር ነው። ነቢ صلى الله عليه وسلم በግልጽ ቃል ሶላትን የተወ ሰው ይከፍራል፣ ከእስልምና ይወጣል ብለው ተናግረዋል። ሶላትን የተወ ሰው የጀሃነም ነው። እንዳውም ሼክ ሷሊህ አልፈውዛን ፈትዋቸው ላይ ለዘላለም ጀሃነም ከሚገቡት መካከል ነው ብለዋል። ምንም ከጊዜ በኋላ እንኳ ምህረት ተደርጎለት የሚወጣ አይደለም ብለዋል። لأن النبي صلى الله عليه وسلم نص على تكفير تارك الصلاة፣ ሶላትን የተወ ሰው ካፊር ነው ብለው ነቢ صلى الله عليه وسلم በግልጽ ተናግረዋል። ሙስሊም አይደለም ብለዋል። አላህ سبحانه وتعالى إن الذين آمنوا ካለ በኋላ وعملوا الصالحات ወይንም ደግሞ وأقيموا الصلاة እያለ ይናገራል። ከኢማን በኋላ አብሮ ሶላትን መስገድን ያስከትለዋል። በቃ መነጠል አይቻልም ሶላትን። ሰውየው አምኛለሁ ሶላትን የማይሰግድ ከሆነ ምንም አይጠቅመውም ማመን።
ኡስታዝ አንድ ነገር ለወራት ወይ ለምሳሌ ልቀጥል?
ቀጥል ቀጥልሽ።
አዎ ይቅርታ አድርጉልኝ፣ አውፍ በሉኝ። ለወራት የተወ ወይ ሰላት ለምሳሌ ነው። ለወራት የተወ ቢሆኑ እንኳን ቀዳ ለመውጣት ቁጥሩ እንኳን ባያውቀው እንዴት ነው ማድረግ የሚችለው? እንዴት ነው ተውበት አድርጎም ተጸጽቶም ቢሆን ያንን ቁጥሩም ሳያውቀው ቀርቶ እንዴት አድርጎ ነው ቀዳ ማውጣት የሚችለው መመለስ የሚችለው?
ውስን ቀናቶች ከሆኑ ቀዳ ያወጣል። አመታቶች እና ብዙ ወራቶች ከሆኑ ግን ተውበት ማድረግ ብቻ ይበቃል። ተውበት ማድረግ ብቻ ይበቃል።
ጀዛኩሙላሁ ኸይር። ወላሂ ዲን እስላማችን እኮ ገር እኮ ነው፣ እጅግ በጣም የሚያስደስት ነው።
አልሐምዱሊላህ ዐላ ኒዕመት ልእስላም።
አልሐምዱሊላህ ጀዛኩሙላሁ ኸይር። ረቢ ይፈርህ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሰላም ነው።
አልሐምዱሊላህ።
ጥያቄ አለ ወንድሜ። ጥያቄው እህቴ ባለቤቷ ሞቶባት ነበር ማለት ነው።
እውነት ነው። ረሒመሁላህ አላህ ይዘንለት።
አሚን። ከዛ በምን አይነት ነው አዘኗን የምትጨርሰው? አሁን ያለችው እሷ አረብ ሀገር ነው ማለት ነው።
እውነት ነው።
ግዴታ 4 ወር መጠበቅ አለባት ወይስ ስራ መሄድ ያለባት?
Okay፣ ያን እየሰራች ነው የምትተዳደረው እሷ። አሁን ለ4 ወር ከ10 ቀን ለብቻ የሆነ በምትቀመጥበት ብር የላትም።
ቀብዳ
ይኸውልሽ
አላት።
ገንዘብ ካላትና ለ4 ወር ከ10 ቀን የሚሆንና ከዚያ በላይ የሚተርፋት ከሆነ፣ ምቹ ከሆነች በዛኔ እንትን ትበል።
ያኔ እሷ
ለ4 ወር ከ10 ቀን ተቀምጣበት የነበረችበት ቦታ ባሏ ሲሞት ጊዜ እዚያ ቤት ማሳለፍ ከቻለች እዛ ቤት ታሳልፍ። አይ ካልሰራች መተዳደር አትችልም፣ የምታስተዳድራቸው ቤተሰብ አላት፣ አሁን ገንዘብ የላትም ከተባለ ደግሞ ችግር የለውም። እየሰራች እዛው ቤት ሆና ለ4 ወር ከ10 ቀን ያለምንም ምክንያት ሳትወጣ ታሳልፋለች። እዛው የሄዳር ጊዜ እዛው ታሳልፋለች።
طيب።
وعليكم
ከዛ ያኔ اصبر يا قلبي اصبر شوي شوي።
በይ ሰብረዋል። በይ።
Birrii qabda moo qabdu siin jedhe gaafiinsa.
Maaliif boo?
خلاص ይኖረኛል እስከ 4 ወር ብላለኝ ማለት ነው። ሌላ ጥያቄ አለኝ ሁሴን።
4 ወር አይደለም፣ 4 ወር ከ10 ቀን ነው። እሺ።
ገብቷል። طيب።
Okay።
ሌላ ጥያቄ አለኝ።
ወአለይኩም ሰላም። የቀንድ አውጣ ቅባት፣ የቀንድ አውጣ ቅባት እንዳለ commentator ኦች ምንድን ነው? እስኪ ጥቅሙ እስኪ ንገሩን። እስኪ የቀንድ አውጣ ቅባት ምንድን ነው? እንደገና ፀጉር ያበቅላል ወይንስ ያስረዝማል ተብላችሁ የቀንድ አውጣ فوائد يعني دهون الحلزون፣ حلزون ይባላል በአረበኛ። ጥቅሙ ምንድን ነው? እስኪ እኛ ወንዶችን ነገርን እስኪ ሴቶች የቀንድ አውጣ ቅባት ምንድን ነው ልዩነት ምንድን ነው? የሆነ ጥቅሙ ምንድን ነው? ያስጠላል ነው ይሄ የጠላጠለ ያረዝማል፣
እሱ ድጋሚ መጥቻለሁ።
ያበቅላል። እስኪ ማለት ትክክለኛ ትክክለኛ ነው መረጃ አትቀልዱ ነው። ፀጉር ያረዝማል። ምንም ጥቅም የለውም።
እሱ
ይሄ ያልተጠቀሙ ሰዎች comment ነው። ፀጉር ያለሰልሳል፣ በቃ ፀጉር ያለሰልሳል የሚለው comment በዝቷል። ስለዚህ ፀጉር ስለሚያለሰልስ ነው ማለት ነው። ለሰልሳል ለሰለስ ምን ይሰራላችኋል? ወንዶች ተውት። እሺ እህት ጥያቄሽ ምንድን ነው? ሌላ
ጥያቄ ልጅቱ ፀጉሬን ብላጭ እንዴት ይታያል ትላለች።
በመስተዋት ይታያል፣ በመነጽርም ይታያል። በሞባይል ራሱ ማየት ትችላለች። እናንተም ሁሉ ማየት ትችላላችሁ ስትላጭ ከፈለጋችሁ። ካልፈለጋችሁ ግን ማየት አትችሉም። እሺ ሴት ልጅ ፀጉሯን መላጨት የምትችልበት ጊዜ አንድ ጊዜ ነው። እሱም መቼ ነው? ከቆሰለ ጭንቅላቷና መላጨት አለባት ከተባለ የዛኔ ትላጫለች፣ ችግር ከፈጠረባት። ከዚያ ውጭ ግን ያለምንም ምክንያት መላጨት አይቻልም። ሊአነሁ ተሸቡሁን ቢሪጃል በወንዶች መመሳሰል ስለሚሆን በወንዶች መመሳሰል ደግሞ ተከልክሏል። ሴቶች በወንዶች ወንዶች በሴቶች እንዳይመሳሰሉ نهى رسول الله صلى الله عليه وسلم أن تتشبه المرأة بالرجال وأن يتشبه الرجل بالمرأة። ወንዶች በሴቶች እንዳይመሳሰሉ፣ ሴቶች በወንዶች እንዳይመሳሰሉ ከልክለዋል ነቢ صلى الله عليه وسلم። እሺ።
طيب شكرا።
ሰላም አለይኩም።
ወአለይኩም ሰላም። የቀንድ አውጣ ቅባት፣ የቀንድ አውጣ ቅባት ችግር የለውም መጠቀም ትችላላችሁ።
ሰው ነው ልጠይቅ የፈለኩት አንድ ሰው ዝም ብሎ
ቀንድ አውጣውን በቀጥታ የምትጠቀሙት ከሆነ ሐራም ነው። ቀንድ አውጣውን በቀጥታ ልብ በሉ። ቀንድ አውጣውን አመጣችሁና ብትጠቀሙ ክልክል ነው። ነገር ግን ይህ የቀንድ አውጣ ቅባቱ ብዙ ኬሚካሎች ተቀላቅለውበት ምናምን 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 የቀንድ አውጣ ማንነቱን ይዘቱን ጠፍቷል፣ ለቋል፣ ወደ ቅባትነት ተቀይሯል። በዚህ ጊዜ መጠቀም ችግር የለውም። ይሄንን የዑለሞች ፈትዋ ባለፈው ሳነብላችሁ ነበር የሰማችሁ ልጆች ካላችሁ። በዚያው በይዘቱ እያለ መጠቀም እንጂ የተከለከለው ቀንድ አውጣነቱን ከብዙ ነገራቶች ከተቀላቀሉበት በኋላና የቀንድ አውጣነቱን ይዘቱን ከተቀየረ በኋላ መጠቀሙ ችግር የለም። ፀጉሬ ረጅም ነው ቆረጥኩት ችግር አለው ወይ የምትይ comment አረጋጊው። 80 ጊዜ ሊሆን ነው የጻፍሽው። አንድ አይቼዋለሁ። ቀስ በይ። አሎ አሎ፣ አንድ አረጋጊ። እሺ፣ ሴት ልጅ ፀጉሯን ከረዘመባት መቁረጥ ትችላለች አትችልም? የምትችልበት ጊዜ አለ። በጣም ረዝሞባት ለመንከባከብ ካስቸገራት፣ እንዲሁም ደግሞ በጣም ረዝሞባት መንከባከብ አቅቷት ሳይሆን ድሃ ከሆነችና ያንን ፀጉሯን የምትንከባከብበት የቅባት የምን ካጣች፣ የዛኔ በጣም ረዝሞ ካስቸገራት ሳትንከባከበው ቀርታ ችግር እንዳይፈጥርብኝ ብላ ከፈራች የተወሰነች ጫፏን እነዚህ ሁለት ሴቶች ቢቀንሱ ችግር የለውም። የተወሰነች ጫፏን ይሄን ያደረጋለ ወይ? አዎ። የነቢ صلى الله عليه وسلم ሚስቶች ከነቢ صلى الله عليه وسلم ህልፈት በኋላ ፀጉራቸውን እንደቀነሱ ተገልጿል። ነገር ግን ጫፏን ነው። እነሱም በጣም ረዝሞ ስላስቸገራቸው ነበር። ገብታችኋል አይደለ?
ያ ነው። እና እንደዚያ ከሆነ መቀነስ ይችላሉ። ባለትዳር ካልሆነች ማንንም ማስፈቀድ አይጠበቅባትም። ባለትዳር ከሆነች ግን ባሏ ልታወራው ልትነግረው ይገባል። ይህን ጉዳይ የጋራ ንብረት ነውና የጋራ ንብረት ነው። እንደፈለገች ፀጉሯን ላጭታ ቆራርጣ ምናምን መምጣት አይቻልም። እሺ፣ ከዚያስ ሌላ ጥያቄ አለ?
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቀብር ላይ ቁርአን መቅራት ይቻላል ወይ? ላ፣ አልታዘዝንም። ወአለይኩም ሰላም።
ረዥም ጊዜ ቆይቼ በ3 ቀን ያስገባኸኝ በሰላም ነው?
ወደ ጥያቄ።
ጥያቄ አለኝ። ጥያቄ፣ ሁለት ጥያቄ አለኝ። ሁለት ጥያቄ አለኝ። ጥያቄ ደግሞ እኔ
በአራተኛው ቀን ነይ። እሺ፣ አሁን ስራ ላይ ነሽ።
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ፣ አንድ ሰው በተናደደ ሰዓት ቢራገም ሀራም አይሆንም? የሆነ ዝም ብለዋል አይደለ? በተናደደ ሰዓት እርግማን እንዴት ይታያል?
አይ፣ ወንጀል ነው። ነገር ግን ሰውየው ተናዶ ንዴቱ ራሱን ከመቆጣጠሩ ውጭ ያስወጣው ከሆነ መርፉዕ አልቀለም ይሆናል። የዛኔ የሚናገረው የሚሰራው ኃጢአት እንደ ኃጢአት አይቆጠርበትም ከሚለው ይካተታል እንጂ መራገም በራሱ ወንጀል ነው። ያለ አግባብ መራገም። ተበድሎ ከሆነ ግን ሐቅ አለው፣ ይችላል ዱዓ ማድረግ በእንትን ባሉት ሰዎች ላይ። ሳይበደል ግን ሰውየው በሰዎች ላይ ዝም ብሎ ዱዓ መራገም ይሄ ወንጀል ነው፣ አይቻልም። ተበድሎ ከሆነ የተበደለ ሰው لا يحب الله الجهر بالسوء من القول إلا من ظلم፣ የተበደለ ሰው ሐቅ አለው። ነቢያችን صلى الله عليه وسلم واتق دعوة المظلوم አሉ። የተበደለን ሰው ዱዓ ተጠንቀቁ። فإنه ليس بينه وبين الله حجاب፣ በተበደለ ሰው ዱዓና በአላህ መካከል ምንም የሚጋርድ ግርዶሽ የለምና በቀጥታ ይደርሳል የተበደለ ሰው ዱዓ ብለዋል። حتى ولو كان كافرا አሉ አንድ ሐዲት ላይ፣ የካፊር ዱዓ ቢሆንም እንኳን አሉ። ካፊር ሰው የሆነ ሰው አምላኬ እባክህን የሰው በድሎኛል አንተ ፍትህ ስጠኝ ካለ አላህ ፍትህ ይሰጠዋል። ለምን ካፊር አይደል እንደ ለምን አልተውም እንዳንል፣ لا፣ አምላክ አላህ سبحانه وتعالى العادل የሚል ባህሪ አለው፣ ስም አለው። ፍትሃዊው አምላክ ማለት ነው። ፍትሃዊ ሲባል ጊዜ አምላክ አላህ سبحانه وتعالى በፍጥረቱ ሁሉ መካከል ነው። አያችሁ፣ حتى ካፊሮችም ቢሆኑ ከተበደሉ የእርሱ ፍጡር ናቸውና የበደላቸውን ሰው ሐቁን ያኔ ከዚያ ሰውዬ ይበቀልለታል። እሺ።
አይ፣ የሆነ ትንሽ ነገር በትንሽ ነገር መራገሙ እንደዛ አይነት ነገር ጥሩ በትንሽ በትልቁ የሆነ አለ አይደለ?
እንደሱ የተበደለ ሰው አልኩ።
ሰው ነው።
የተበደለ ሰው እሱ ነው ሐቅ ያለው። ዝም ብሎ በትንሽ በጥቂቱ እንደዚህ ምንም ሳይሆን ዝም ብሎ መራገም ይሄ ስህተት ነው፣ ወንጀል ነው። ነቢያችን صلى الله عليه وسلم ተራጋሚዎችን አውግዘዋቸዋል ብዙ ቦታ ላይ። ለምሳሌ አንድ ሐዲስ ላይ ምን አሉ? إن اللعانين لا يكونون شفعاء يوم القيامة፣ ተራጋሚዎች የቂያማ ቀን አማላጅ አይሆኑም አሉ። ነቢያችን صلى الله عليه وسلم ተራጋሚ አይደሉም ተብለው ተገልጸዋል። ሐዲስ ላይ ما كان النبي صلى الله عليه وسلم فاحشا ولا متفحشا ولا لعانا ولا سبابا። ነቢያችን صلى الله عليه وسلم ተሳዳቢ አይደሉም፣ ተራጋሚም አይደሉም፣ ክፉ ቃል ተናጋሪም አይደሉም፣ ዘላፊም አይደሉም ይላል። ይህ ነው። በሌላ ሐዲስ ላይ ነቢያችን صلى الله عليه وسلم የመካ ሰዎች አዛ ባደረጓቸው ጊዜ ሰሓቦች ወደ ነቢ صلى الله عليه وسلم ጋር በመምጣት እንዲህ አሏቸው፣ ألا تدعو على المشركين يا رسول الله፣ አንቱ የአላህ መልእክተኛ ሆይ በእነዚህ ከሃዲያኖች ላይ ዱዓ አታደርግባቸውም አትረግማቸውም ወይ ተብለው ተጠየቁ። ምክንያቱም አዛ አደረጉህ አንተንም እኛ ነው። ነቢ صلى الله عليه وسلم ዘወር ብሎ ለሰሓቦች ምን አሏቸው? إني لم أبعث لعانا وإنما بعثت رحمة፣ እኔ እንድራገም ዘንድ አልተላኩም፣ አልረግማቸውም። እኔ በእዝነት የተላኩ ነቢይ ነኝ፣ አዝንላቸዋለሁ እንጂ አሉ። الله أكبر። የሚረግሟቸውን፣ አዛ የሚያደርጓቸውን፣ የሚያሳዷቸውን፣ የግድያ ሙከራ እያደረጉባቸው አብረዋቸው በሰላም ይኖራሉ። ይረሱታል። እንዳውም ዱዓ ያደርጉላቸዋል። እሺ ሁሱ፣ አንድ ሰው ካላገባሽኝ ብሎ በዱንያም በምትወጂው ነገር ይፈትንሽ በአኼራም ይፈትንሽ ብሎ ረገመኝ፣ አይደርስብሽም። ዝም በይው። አላህ ስብሐነ ወተዓላ ሴት ልጅን ተገዳ ታግባ አላለም። ያለ ፍላጎቷ ሐታ አይደለም ሌሊት ቁመህ ዱዓ አድርግ በይው። አላህ ይጨምርልህ በዱዓ ላይ በይው። ዱዓ አድርጊለት አንቺ እንዳውም ዱዓው ላይ እንዲበረታ ምከሪው። በርታ በይው።
ሌላ
እሺ።
ሰላም አለይኩም። እሱ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ?
አልሐምዱሊላህ። ጉድ እኮ ነው። ካላገባሽ ዱዓ አረግብሻለሁ። ርክ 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 ርክ፣ እንዲህ አይነትም አለ እንዴ?
እሱ።
ያሲንን ላስቀራብሽ ነው አለኝ አለች አንዷ። የዛሬ ስንት ዓመት ነው የጠየቀችው? ላይ አገባህ እንጋባለን ተባብለን መተን ነበር። እዚህ ከመጣሁ በኋላ ማንነቱ ተቀየረብኝ። እተዋለሁ ስለው ያሲንን ነው የማስቀራብሽ አለኝ። እንዴት ይታያል አለች። ሙሉ ቁርአን ያስቀራ ብላለች ብዬ መለስኩላት። ሙሉ ቁርአን ያስቀራ፣ ምንም የሚደርስባት ነገር የለም። አይደለም ሱረቱ ያሲን ማለት ነው።
ሰላም አለይኩም።
እሱዬ ጥያቄ ነበረኝ።
አሰላሙ አለይኩም። እስኪ እኔ ልቀደም ይቅርታና ማለት ነው።
ፈደሊ።
እሱ ጥያቄ ነበረኝ ወንድሜ።
እሺ።
ጥያቄው ልጄ በባህር እየመጣች እያለ ሶስቱ አራቱ ጓደኛሞቹ ያኔ ጥይት ተተኩሶባቸውና ሞቱ ማለት ነው። እሷ ከታች ነበረች በሰዓቱ። ከዛ እንዳለ ጅስማ ሁሉ ደም በደም፣ ፀጉሯ ሁሉ ደም በደም ሆነ። ከዛ ላጨኋ ፀጉሯን ማለት ነው። በጣም ደርቆ ነበረ እና አለቅም ብል ስላለኝ ነው የላጨኋት። እና ይሄ እንዴት ይታያል?
ችግር የለውም እንደሱ ከሆነ።
አሁን ልቀጥል።
እሺ፣ በሐራም ያረገዘች ሴት ሳትወልድ እሱ አምኖ ከተቀበለ ኒካ ማሰር ይችላሉ የሚሉ አሉ። እንዴት ይታያል? ላ፣ በእርግዝና ጊዜ ኒካ አይታሰርም። ልጁን እስክትወልድ ድረስ ከጠበቀ በኋላ ከዚያ በኋላ ነው ኒካ የሚታሰረው። እሺ።
እሺ፣ እድል ለእኔ ነው ተሰጠኝ። ጣልቃ እንዳልገባ ነው።
ያላ።
ጠይብ፣ እኔ ጥያቄ አለኝ። ይሰማል?
ለሞተች እህታችን ዕዳ መክፈል እንችላለን ወይ? አዎ ይቻላል።
ጠይብ፣ የሆነች እህቴ ጋር ተጣልቼ ነበርና ይሰማል ሁሴን?
ይሰማል አህመድ፣ ቀጥል ጥያቄ።
ጠይብ፣ እና አሁን እሷን አስይዤ ብልካትስ ሀረም ይሆናል? እንዴት ነው?
ድጋማ ጥያቄ ነው።
እ?
ጥያቄውን ድገመው።
ምን አልከኝ?
ጥያቄውን ድገመው ድገመው።
ጥያቄ የሆነች እህቴ ጋር ተጣላነ፣ ደበደብኳት፣ መታኋት። ከዛ በሆነ ያኔ መሸዋር ጠለበችኝ፣ በሆነ ሰው በሌላ ሰዎች ማለት ነው። መሸዋር ጠልባኝ የሆነ ሌላ እንትን ናቸው ያኔ በትግሬ ማለት ነው። እኛ አማራ ነን። በትግሬ ጠለበችኝ። ከዛ መሸዋር ጠልባኝ በደው ላከችኝ። ወደ በደው ሄድኩኝ። ከዛ እነዛ ሰዎች መጠጥ የሚሸጡ ናቸው። ከዛ ሊመቱኝ ባሳር ሰሌንን ቀድጄ አመለጥኩኝ። አሁን መጣሁኝ። እሷን ልመታ ፈልጌ የነበረ ግን ጥሩ አይደለም ብዬ ተውኩት። ደግሜም አልመታኋትም፣ ትቻታለሁኝ። አሁን እሷን አስይዤ ብልካትስ እንዴት ነው? ሀራም ይሆናል የሰው ርዝቅ መቁረጥ። እኔንም ራሱ ይህን ይህን አስደርጋኝ ነበረ። በአሳር ነው ያመለጥኩት። እነዛ ሊገሉኝ ነበር ማለት ነው። እና ብቻ በፈጣሪ እንትን ሆኖ አመለጥኳቸው። እና ምንድን ነው ነገሩ? ለቢያ ማን ሂጅ
መጀመሪያ
እ
መጀመሪያ የመታህባት ምክንያት ምን አጥፍታ ነው?
ኧረ በጣም ትልቅ ጥፋት አጥፍታ ነው።
የማይነገር ነው።
ይነገራል።
ምንድን ነው?
ብልግና ሰርታ ነው። ብልግና ሰርታ።
እርግጠኛ ነህ በዚያ ነገር ነው አንተ? ምን ያክል እርግጠኛ ነህ?
አዎ በቀጥታ።
ወላሂ በል።
ወላሂ ተናገር ትላለች።
አሲዛ ላካት።
እ?
አሲዛ ወንድም ስለ እህቱ ኃላፊነት አለበት።
አንዴ mute አድርግ።
ያኔ ይቻላል።
በቃ አሁን mute አድርገው። እሺ እህቴ ነች እያለ ነው። አንድ ወንድም ስለ እህቱ ኃላፊነት ይጠይቃል። ነገ የውመል ቂያማ እህቱን የመጠበቅ ግዴታ አለበት። አንተ እርግጠኛ ነኝ እያለ ነው። ወላሂ ከሆነ ባይሆንም ራሱ ያለ መሕረም ከሆነ ያለችው ይህች ልጅ ከ80 ኪሎ ሜትርና ከዚያ በላይ የሚርቅ ሀገር ቦታ ላይ ከሆነች ወንድም የመመለስ ሐቅ አለ። እሺ።
እሱ ባለፈው ጥያቄ ጠይቄ ነበር።
በዚሁ ከቀጠለ፣ አንድ ቆይ፣ በዚሁ ከቀጠለ አሁን ላይ ይጋደል ነበር እነዚህ ልጆች ጋር ቢገናኝ እንደሚለው ከሆነ እህቱን የሆነ ቦታ ከዚህ በኋላ ቢያገኛት ይሄ ልጅ እህቴን መጠበቅ አለብኝ ብሎ ሊጋደል ሁሉ ይችላል። እነዚያም ሰዎች እሱ ሊገሉ ይችላሉ። እንዲህ አይነት ነገር ሳይከሰት በፊት በሰላም አንተ እህትህ ልታስተዳድራትና ኃላፊነት አለብህ። ገብቶሃል አይደል? እህትህን የማስተዳደር ኃላፊነት አለብህ። አንተ ሀገሯ ትልካትና ያኔ እዚያ ወይ ትማራለች ወይም ትዳር ትይዛለች ወይ በቃ ትዳር ይዛ የምትኖርበትን መንገድ አድርጋችሁ ያኔ ለህይወቷ ማመቻቸት ነው በቻልከው አቅም። ይሄ ነው። እሺ።
አሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
እሺ እኔ ሁለት ጥያቄ አለኝ። አንደኛ አሁን ለምሳሌ
እህቱ እንትን ነው እንትን ነው የምትሉ commentator ኦች ባካችሁ በግምት አትናገሩ። ተናገር አይደለ? እሱ ራሱን ኃላፊነት ነው የሚወስደው። ዋሸም እውነትም ተናገረ። ለዚህ ነው ያስማልኩት እኔ በሰው ላይ እንዲህ አድርጋለች የሚለውን እርግጠኛ ነው እያልኩት እርግጠኛ ሳይሆን በሰው ላይ እንዳይናገር ነው ማንም ያልኩት። ሙስሊም ከሆነ መቼም ዋሽቶ አይሆንም። ለዚያ ነው ገብቷችኋል አይደለ? ስለዚህ ዛሬ ላይ ከትልቅ ነገር ድነዋል እነዚህ ልጆች ከመገዳደል። ነገ እህቱ ሌላ ክፉ ነገር ቦታ ላይ ቢያገኛት ይሄ ልጅ እነዚያ ሰዎች ላይ ጉዳት አደርሳለሁ ሲል እነዚያም ሊጎዱት ይችላሉ። መገዳደል እልቂት ይመጣል። ይሄ ነገር ሳይሆን በፊት በሰላም እህቱን አስከብሮ ክብሯን አስጠብቆ የሚያስተዳድርበትን መንገድ መፍትሄ ነው መነገር ያለበት። ኸላስ እሺ።
እሺ እኛ አሁን ሙስሊሞች ዝም ብለን ከመሬት ተነስተን ሰው መናገር አንችልም። ግን አንድ ካፊር ከሆነ አንድን ነገር ከተናገረን ለሱ መልስ መስጠት እንዴት ይቻላል? ከትዕግስት በላይ ከሆነ እሱ ሃይማኖት እንደሚከለክል አይረዳም። በእርግጥ ግን እኔ ሃይማኖት ይከለክላል ባልክ ቁጥር የሚያበዙ ከሆነ መልስ ብትሰጣቸው አላህ ይዘናል።
እዚህም ቲክቶክ ላይ ምናምን የሚሰዳደቡ የሚሳደቡ guest ከፍተው እነዚህን አይነት ከሆነ እንዳትገቡ። እንደዚህ አይነቶች ተሳዳቢዎች በአካል ሲናገሩ ልትመልሱላቸው ትችላላችሁ።
በአካል
ነገር ግን ቁጭ ብሎ ሰውየው አላህን እየተሳደበ እናንተ ላይ guest ቁጭ ላይ ቁጭ ብላችሁ ይሄ ወንጀል ነው የምታተርፉት። ነገ የውመል ቂያማ ከአላህ ፊት ያኔ ሙናፊቆች ናቸው። አላህና መልእክተኛው እየተሰደቡ እየተዘለፉ በማንም ጠጃም እና ሰካራም ቁጭ ብሎ ሙስሊም ሊሰማ አይችልም። ሲጠጣ ያድራል። እዚያ ይመጣና መሐመድ እኮ እንደዚህ ነው ይላል። እንደዚህ አይነቶችን ጫጭቶች እዚህ ከፍተው ላይ በሚሳደቡ ሰዎችን አትቀበሉ ከእነዚህ ጋር።
አይ በቲክቶክ ሳይሆን በአካል ነው።
የዛኔ ካገኛችኋቸው ቃል ለአጌታችኋቸው መልሳችሁላቸው ብትሄዱ ችግር የለውም።
እሺ ሁለተኛ ደግሞ ሱጁድ ስንወርድ አይናችንን ጨፍነን ነው ወይስ ከፍተን ነው? ህግ አለው?
ነቢያችን ሰለላሁ ዐለይሂ ወሰለም ሙሉ በሶላት ላይ አያጨፍኑም ነበር፣ አይናቸውን ገልጠው ነበር የሚሰግዱት። ኢብን አልቀይም ረሒመሁላህ ተዓላ إغماض العينين في الصلاة ليس من هدي النبي صلى الله عليه وسلم ይላል። አይኖችን ማጨፈን በሶላት ላይ ከነቢ ሰለላሁ ዐለይሂ ወሰለም መንገድ አይደለም።
እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ባለፈው ጥያቄ ጠይቄ ነበር እና እንትን በደንብ እንትን አልሰማሁኝም። ለዛ ይሄ እንትን አንድ ሰው እንትን በረመዳን በሐራም እንትን ቢል ግንኙነት ቢያደርግ ከፋራው ምንድን ነው? ይሄ 30 ቀን ነው 60 ማነው 30 ሰው ነው 60 ሰው ነው የሚያበላው?
Okay፣ ስንት ቀን ነው የተገናኘው?
3 ቀን።
3 ቀን ከሆነ በረመዳን ሰውየው እንትን ያለው በመጀመሪያ ተውበት ሊያደርግ ይገባዋል። በመጀመሪያ ተውበት ያድርግ።
አንደኛ ለዝሙቱ ተውበት ያደርጋል። ሁለተኛ ደግሞ ላፈጠረው ተውበት ያደርጋል። በረመዳን ቀን ምግብ መብላት፣ ውሃ መጠጣት፣ ግንኙነት ማድረግ ጾምን ያስፈጥራል። ሶስቱም የታወቀ ነው። ስለዚህ ለዚህ ለሁለቱም ተውበት ሊያደርግ ይገባል። ለመጀመሪያ። ሁለተኛ ቀዳ ማውጣት አለበት። ቀዳ ስንት ቀን ነው? 3 ቀን ለእያንዳንዱ ቀን ያንን ቀዳ ያወጣል። ሶስተኛ ምን ይጠበቅበታል? ከፋራ። ከፋራው ምንድን ነው? ለእያንዳንዱ ቀን 2 ወር 2 ወር በተከታታይ መጾም ለ6 ወር ያክል፣ ለ6 ወር ያክል በተከታታይ መጾም። ይሄን መጾም ካልቻለ 6 ወር ሰውየው በተከታታይ መጾም ማይችል ከሆነ ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ ሩዝ ይሰጣል። ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ፣ ይቅርታ፣ ለስንት ሆነው? ለአንዱ ቀን፣ ይቅርታ፣ ለአንዱ ቀን 60 ኪሎ ሩዝ፣ ለአንዱ ቀን 60 ኪሎ ሩዝ። Okay እሺ፣ አይደለም አይደለም፣ ስንት ነው? ቆይ ላስብላችሁ። 60 ድሃዎችን መመገብ ማለት 90 ኪሎ፣ 90 ኪሎ፣ 90 ኪሎ ነው የሚሰጠው። እሺ፣ 90 ሲባዛ በ3 270፣ 270 ኪሎ ሩዝ ገዝተህ ለድሃ መስጠት። ማሽላ ሊሆን ይችላል፣ ጤፍ ወይ ሩዝ ደስ ያለ ነው በአካባቢያቸው ሰዎች የሚመገቡት። ይህንን ላጎት ላክስትህ ምናምን እንትን ትላለህ፣ መስጠት ትችላለህ። እሺ okay። ባለማወቅ እስከሆነ ይላል። ባለማወቅ ከሆነ በረመዳን ቀን ግንኙነት ማድረግ ይቻል ይሁን አይቻል ይሁን ይሄንን የማያውቅ ከሆነ ይሄ ምንም የለበትም። ልብ በሉ እዚህ ጋር በረመዳን ቀን መብላትና መጠጣት ጾም እንደሚያስፈታ ያውቃል ሰውዬው። ለምሳሌ አያችሁ፣ ያውቃል። ለምሳሌ እዛኔ ቢበላና ቢጠጣ ጾሙ ይበላሻል። አውቆ ሆን ብሎ ከበላና ከጠጣ፣ ረስቶ ከሆነ አይበላሽም። ነገር ግን ግንኙነት ማድረግ በቀን ሐራም ይሁን አይሁን አያውቅም ሰውየው። ተገናኘ። ይህ ሰው ምንድነው የሚጠበቅበት? ቀዷ ብቻ ያችን አንዷን ቀን፣ ከፋራ የለበትም። ስለዚህ አንተ በዚያን ጊዜ በረመዳን ቀን ግንኙነት ማድረግ ሐራም መሆኑን ታውቃለህ አታውቅም? ዝሙቱ እንዳለ ሆኖ ማለት ነው። ጾምን እንደሚያበላሽ ታውቃለህ አታውቅም?
አውቃለሁ።
ያው ከሆነ ቅጣት ይጠብቃል። ካፈጠሩ በኋላ
ይኸውልህ፣ ለአንድ ሰው ነው ማን ነው ለ30 ሰው ነው የማበላው ወይስ ለ60 ሰው ነው? በአንዱ ቀን ማለት ነው።
فأطعم 60 مسكينا ነው ያሉት። ለ60 ድሃዎች አብላ ነው ያሉት። የሆነ ሰው በነቢያችን
በአንዱ ቀን ማለት ነው። Okay። ስለዚህ ለሶስቱ ቀን እንትን 180 ሰው ማለት ነው።
60 60 60 180 ሰው የሚመጥን ምግብ ሰርተህ ብታበላ እና ሶስቱን ቀን ቀዳ ትጾማለህ። ሶስቱን ቀን ቀዳ ትጾማለህ። እሺ፣ ከፊጥራ በኋላ ግንኙነት ማድረግ ይቻላል እንዴ? ቀላል ቀላል ትችላላችሁ፣ አጅር ታገኛላችሁ። ለዚያ ነቢያችን صلى الله عليه وسلم ففي كل بضعة منكم صدقة አሉ። እያንዳንዳችሁ ከሚስቶቻችሁ ጋር በምታደርጉት ግብረ ስጋ ግንኙነት አጅር ታገኛላችሁ አሉ። ሰሃቦች ደነገጡ። እዚህ ጋር كيف ذلك يا رسول الله፣ እንዴት ይሄ ሊሆን ይችላል? አንተ የአላህ መልእክተኛ፣ أحدنا يأتي شهوته ويؤجر على ذلك፣ አንዳችን የራሱን የግል ስሜት ጥሙን ለማርካት ይገናኛል ሚስቱን፣ እንዴት አጅር ይጻፍለታል አሉ። نعم አዎ አሉ ነቢ صلى الله عليه وسلم። እንዴት እንዳስረዷቸው ተመልከቱት። أليس لو وضعه في الحرام يكون وزرا عليه አሏቸው። ይሄን ግብረ ስጋ ግንኙነት ይሄ ባል ሚስቱ ካልሆነች ሴት ጋር ቢጠቀመው ኑሮ ወንጀል ይጻፍበታል አይጻፍበትም አሉ ብለው ጠየቋቸው። نعم بلى አሉ ሰሃቦች። አዎ ወንጀል ይጻፍበታል እንጂ በሐራም ካደረገው አሉ። كذلك إذا وضعه في الحلال አሉ ነቢ صلى الله عليه وسلم። ስለዚህ በዚህ ተቃራኒ በሐላል መንገድ ከተጠቀመው ደግሞ ምንዳን ያስጽፍለታል ማለት ነው አሉ። ስለዚህ ከሚስት ጋር በሐላል ከሐላል ሚስት ጋር ሰውዬው ግንኙነት ባደረገ ቁጥር አጅር ይጻፍለታልና በደንብ አድርጉ፣ አጅር ይጻፍለታል። እና ከፊጥራ በኋላ ግንኙነት ማድረግ ይቻላል ወይ ብሎ የጠየቀው ልጅ ይቻላል። የማይቻለው ከቀን ላይ ነው። ነቢያ አላህ سبحانه وتعالى በቁርአን ላይ ሲናገር ምን አለ? أحل لكم ليلة الصيام الرفث إلى نسائكم هن لباس لكم وأنتم لباس لهن።
أحل لكم ليلة الصيام الرفث إلى نسائكم። الرفث يعني الجماع፣ الرفث يعني الجماع። በጾም ሌሊት ከሚስቶቻችሁ ጋር መገናኘት ለእናንተ ተፈቅዶላችኋል አለ። ከዚህ የጾም ሌሊት የሚባለው ከመቼ እስከ መቼ ነው? ከፊጥራ ጀምሮ እስከ ሱብሒ አዛን ድረስ ባለው ጊዜ ሰውየው ሚስቱ መገናኘት ይችላል። ቀን ላይ ደግሞ ሐራም ነው። ቀን ደግሞ መቼ ነው? ከሱብሒ አዛን ጀምሮ እስከ መግሪብ አዛን ድረስ አይቻልም በፍጹም። ገብታችኋል አይደለ? አይቻልም በፍጹም። ለዚህም ነው በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ሰውየው ያ ረሱላላህ ሀለክቱ ብሎ መጣ። እርሳቸው ቁጭ ብለው በራቸው ላይ እያስተማሩ እያለ አንተ የአላህ መልእክተኛ ሆይ ጠፋሁኝ አላቸው። ጥፋት ላይ ወደኩ እያላቸው ነው። ወማዛ አህለከ ካሉት ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያጠፋህ አሉት። ቃለ ወቃዕቱ ዐለ እምረአቲ ፊ ነሃሪ ረመዳን፣ በጾም ቀን ከሚስቴ ላይ ወደቅኩኝ አለ። ተገናኘሁኝ እያለ ነው። አያችሁ፣ ወደቅኩኝ ከሚስቴ ላይ ወደቅኩኝ ብሎ ነው የገለጸው። ሰሃቦች አያችሁ ቃል አጠቃቀማቸው ሚስቴ እንትን አደረኩ አላለም። ወቃዕቱ ብሎ ገለጸ። ከሚስቴ ላይ ወደቅኩኝ በጾም ቀን አለ። ነቢ ሰለላሁ ዐለይሂ ወሰለም የገባቸው ናቸው። ምንድን ነው መውደቅ ብለው አልጠየቁትም። ተረድተውታል። በቃ ገባቸው። ወዲያው ወደ ገደለ ገቡለት፣ ወደ ቅጣቱ ነገሩት። በቃ ምን አሉት? هل تستطيع أن تصوم شهرين متتابعين፣ 2 ወር በተከታታይ መጾም ትችላለህ አሉት። فقال لا አልችልም አለ። ሰውየው ከወጣትነት ያለፈ ሰው ነው። ቦታቸዋል አይደል? አልችልም አለ። فقال له النبي صلى الله عليه وسلم هل تستطيع أن تعتق رقبة፣ ሴት ባሪያ ከባርነት ቀንበር ነፃ ማውጣት ትችላለህ አሉት። فقال لا አልችልም አለ። هل تستطيع أن تطعم 60 مسكينا፣ 60 ድሃ መመገብ ትችላለህ አሉት። አንድ ቀን የተገናኘው ሰውየው 60 ድሃ መመገብ አለበት። فقال لا አልችልም አለ። ሶስቱንም አልቻለም ይሄ ሰው። ታዲያ ወዴት ይሄድ? ወንጀሉን ይዟል ይሄ ሰውዬ ወንጀል አለበት። ነቢያችን ሰለላሁ ዐለይሂ ወሰለም አሁን ወዩዘኪህም የሚለው ተብሎ የተገለጹበት በቃ ያኔ ሊነጹ ነው። ከኃጢአታቸውም የሚያነጻችሁ ነቢይ ተብሎ ተገልጸዋል። ከኃጢአቱ እንዲነጻ ሊያደርጉት ነው። ይህ ሰው ሶስቱንም መንገድ ያቀረቡለት ነቢ ሰለላሁ ዐለይሂ ወሰለም ሰውየው ማድረግ አልቻለም። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ምን አደረጉ? ወደ ቤታቸው ገቡ። ጠብቀኛ እንዳሉት ገቡና ቤት ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም ለ60 ሰው የሚመጥን ምግብ ፈለጉ። ሲፈልጉ ጊዜ ቤታቸው በዘንቢል የተቀመጠትን በጣም ብዙ ቴምር አገኙ። ያንን በተከበረው ትከሻቸው ተሸክመው ወጡ። ህዝቡ ሁሉ ቤታቸው ፊታቸው እየተማረ ነው። ሰሃቦች ሁሉ እውቀትን እየቀሰሙ ነው። እርሳቸው ገቡ ለአንድ ሰው ጉዳይ ሲሉ የዚህ ሰውዬ ከነ ኃጢአቱ እንዲሄድ አልፈለጉምና ኃጢአቱ ተምሮለት እንዲሄድ ነው የፈለጉት። ወዲያው ያንን ቴምር ተሸክመው ወጡና ነቢያችን ሰለላሁ ዐለይሂ ወሰለም أين السائل አሉ። የታለ ቅድም የጠየቀኝ ሰው አሉ። በሰዎች መካከል ነው፣ በጣም ብዙ ህዝብ ናቸው። فقال أنا يا رسول الله እኔ ነኝ አንቱ የአላህ መልእክተኛ አላቸው። فقال تعال ادن مني አሉት፣ እና ወደ እኔ ቅረብ አሉት። ቀረበ። خذ هذا አሉት፣ በል ይሄንን እንካ ተሸከም አሉት። واذهب إلى أهل بلدك فأطعمه ل60 مسكينا ويغفر الله لك አሉት። ሂድና ወደ አካባቢ ሰዎች ለ60 ድሃዎች መግበው ይሄን ቴምር፣ በጣም ብዙ ቴምር ነው፣ አላህም ኃጢአትህን ይምርልሃል አሉት። ሰውየው ምን ቢል ጥሩ ነው? يا رسول الله ليس في تلك المدينة أفقر مني አላቸው። አንተ የአላህ መልእክተኛ ሆይ በዚያች ባለሁባት መንደር እንደኔ ባሰበት ድሃ የለም እኮ አላቸው። ያኔ ለእኔ ነው የሚገባው ነው። ድሃ ከሆነ ከማንም በላይ ለእሱም ነው የሚገባው። فضحك النبي صلى الله عليه وسلم፣ ነቢ صلى الله عليه وسلم ሳቁ በጣም። ያኔ كله أنت وأهلك አሉት ويغفر الله لك። በል እንግዲህ አሁንስ ከማንም በላይ ድሃው አንተ ከሆንክ ሰደቃ የሚገባው ደግሞ እንደ ቁርአን ከማንም በላይ ድሃ ለሆነ ሰው ነው አይደለ? በራስህና በቤተሰቦችህ ላይ ሰደቃ አድርገው አላህም ኃጢአትህን ይምርልሃል ሂድ አሉት። አያቸው አይደለ? ይሄ ነው። ስለዚህ በጾም ቀን መገናኘት ነው ወንጀሉ። በጾም ሌሊት ችግር የለውም። የጾም ሌሊት የሚባለው የመግሪብ አዛን ከተባለ ጀምሮ እስከ ሱብሒ አዛን ድረስ ልክ ማታ ላይ መግሪብ ላይ አዛን ሲባል ውሃና ቴምር ማፍጠሪያህን ትተህ ከሚስት ጋር መገናኘት ትችላለህ። ቢስሚላህ ውሃ በውሃና በቴምር ፋን ተውና እሱን ችግር የለም ትችላለህ። በዚያ መገናኘት አዛን ከተባለ ድረስ ሀቅ ነው። ሌላው ምንድነው? ልክ አንዳንድ ሰው አለ። ለምሳሌ ሱብሒ ላይ ከሚስቱ ጋር ግንኙነት እያደረገ እያለ የሱብሒ አዛን ቢል የሱብሒ አዛን አለ። በዚህ ጊዜ ሰውየው ግንኙነቱን ከቀጠለ ጾሙ ይበላሻል። ይሄ የ60 ሰው ተቀጣ የተባለው ይደርስበታል። 60 ሰው ይቀጣል፣ 60 ሰው መግብ የተባለው ቅጣት ይደርስበታል። አዛን እየተባለ የቀጠለ ሰው ገብታችኋል አይደለ? አዛን ሲባል ጊዜ ሰውየው እየበላ ከሆነ ማቋረጥ አለበት፣ እየጠጣ ከሆነ ማቋረጥ አለበት፣ ግንኙነት እያደረገ ከሆነ ማቋረጥም አለበት።
ከቻልክ ለማቋረጥ ማለት ነው። አላልኩም።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ እኔ ስለ ሰላተል ጅናዛ።
እሺ።
እና አንድ ጅናዛ ላይ ያው ሰላተል ጅናዛ ግዴታ ነው አይደለም? ለምሳሌ መስጂድ ውስጥ አንዳንድ ጊዜ ያው ጅናዛ ይመጣልና አንዳንዶች ይሰግዳሉ፣ አንዳንዶቻችን ደግሞ ዝም ብለን እንወጣለን። ይሄ እንዴት ይታያል? መስገዱ አጅሩ ለየትኛው ነው? ለሰጋጁ ነው ወይስ ለጅናዛው የሚጠቅመው ነገር አለ ወይ? አንድ እሱ ነው። ሁለተኛ በጅናዛው ላይ የሚሰግደው የሙእሚን ቁጥር ለጅናዛው የሚጠቅመው ነገር አለ ወይ?
አንዳንድ
ምናልባት የሚደረግለት ዱዓ ከቀብር ቅጣት የሚቀንስለት ነገር ይኖር ይሆን ወይ? ለምሳሌ ወደ ገጠር አካባቢ ያው ሁላችንም እናውቃለን፣ አንድ ሼህ ሰገደበት፣ ሁለት ሼህ ሰገደበት፣ ሶስት ሼህ ሰገደበት ይባላል። ያው አንድ ሼህ ሲባል በውስጡ ብዙ ደረሶች አሉና ያ እንደ እድለኝነት ይታያል ወይ? የሚጠቅመው ነገርስ ምንድን ነው ለማለት ነው። ሁሌ ጥያቄ ነው።
መርሐባ። ሶላተል ጀናዛ ሕክሙ ምንድን ነው ነው የመጀመሪያው ፈርድ ኪፋያ ነው። يعني إذا قام به أفراد من الناس يعني يكفي ذلك، سقط الوجوب عن الباقي. صلاة الجنازة فرض كفاية ነው። የሆኑ ሰዎች ከቆሙበት ወይም ከሰገዱ በሌሎች ላይ ግዴታ የማይሆን ቦታቸው አዳርና በዚያ አካባቢ ያሉ ትንሽ ሰዎች ሰብሰብ ብለው ከሰገዱ ሌሎች ለምን አልሰገድክም ሶላት الጀናዛ ተብሎ አይጠየቁም። ግዴታ ሶላት ብቻ አምስት አውቃት ሶላት ናቸው። ገብታችኋል አይደል? ሶላት الጀናዛ ሱና ሙአከድ ነው፣ ጠንካራ ከተባሉ የሱና አይነቶች ነው። የሆኑ ሰዎች ከቆሙበትና ከሰገዱ ሌላው የከተማው ሙሉ ህዝብ ጠቅልል ብለህ ሂደህ መስገድ አለብህ ግዴታ ነው አላሉም ነብዩ ሰለላሁ ዐለይሂ ወሰለም። የሆኑ ሰዎች እዛ አካባቢ ከሰገዱ በቂ ነው። የሰገደ ሰው ምንዳው ምንድን ነው ወደሚለው ስንመጣ قال النبي صلى الله عليه وسلم من صلى على الجنازة فله قيراط ومن تبع الجنازة حتى دفن فله قيراط، يعني له قيراطان، والقيراط مثل جبل أحد كما قال النبي صلى الله عليه وسلم። ሶላት الጀናዛ ላይ የሰገደ ሰው ለእርሱ የኡሁድን ተራራ የሚያክል ምንዳ አለው ከአላህ ዘንድ አለው። ከተሰገደበት በኋላ ደግሞ እስከ መቃብር ድረስ ሸኝቶ እስኪቀበር ጠብቆ የተመለሰ ሰው የኡሁድን ተራራ የሚያክል ሌላ ምንዳ ያገኛል አሉ። አየህ፣ ይሄ ነው ምንዳ። አሁን ስለ ቁጥሩ ስንመጣ ጊዜ ቁጥሩ ይህን ያክል መሆን አለባቸው ተብሎ የተቀመጠ ነገር የለም። አንድም ሰው ሊሆን ይችላል፣ ችግር የለውም። ያ ሰው ሊሰግድበት ይሆናል። ነገር ግን በአንድ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም 40 ሰዎች እና ከዚያ በላይ የሰገዱበት ሰው የአላህ ስብሐነ ወተዓላ ለዚያ ሰው ምህረት እንደሚያደርግለት የተናገሩበት አለ። ከዚያ በላይ በታች ላሉት ምህረት አያደርግም ማለት ነው ወይ? ላ፣ ያ ይሄን አያስይዝም። ይበልጥ ቁጥሩ በጨመረ ቁጥር ምንዳው ከፍ እንደሚል ነው። ልክ እንዲሁ ደግሞ እነሱ ይጠቀማሉ የሰገዱት ሰዎች። አዎ ዒባዳ ሰርተዋል። ገብቶሃል አይደል? ስግደቱ የተደረገው ለአላህ ነው። በዚያ ውስጥ ግን በሶላቱ ውስጥ ዱዓ ተደርጎለታል ለዚህ ሰውዬ እንጂ ስግደቱ ሶላቱ ለሰውየው አይደለም። ስግደቱ ለአላህ ስብሐነ ወተዓላ ነው አምልኮ የተደረገው። በዚያ ላይ ግን በሶላታችን ውስጥ ለሰውየው ዱዓ እናደርግለታለን። ስለዚህ ተጠቃሚዎቹ እኛም ነን፣ የሞተውን ሰው ነው። የሞተውን ሰው በምናደርግለት ዱዓ ይጠቀማል። እኛ ደግሞ በሰገድነው ለአላህ ስብሐነ ወተዓላ ምንዳ እናገኛለን፣ ተጠቀምን ማለት ነው።
ጀዛከላህ ኸይር ኡስታዝ።
ሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረ።
ሴቶች ይሰግዳሉ ወይ? አዎ ይሰግዳሉ። ከፈለጉ ሶላተል ጀናዛ ከፈለጉ መስገድ ይችላሉ። ወይም ግዴታ አለ አዛን ደርሳ ሌላ ልጅ አድርግ ብያለሁ።
እዚህ አረብ ሀገር ላይ ሸሪካ የምንሰራበት ስራ ደመወዝ በ percent ይሸጣል። ይሄ እንዴት ይታያል?
አይቻልም፣ አይቻልም። ሰውየው ምንም ስራ ሳይሰራ ቁጭ ብሎ ለሌሎች ስራውን ሽጦ ወይንም የሆነ ነገር እንትን ብሎ ያንን ገንዘብ መቀበል እንዲህ አይነት ከሆነ ያለምንም ስራ ሰውየው ይህ በሌሎች ጉልበት መብላት ሐራም ነው።
ግልጽ ግልጽ ላድርገው መሰለኝ። እኛ ስንሰራ ከ3 ወር በኋላ ነው የሚሰጠን። ሸሪካው 3 ወር ይዞ ከዛ በኋላ ነው የሚቀጥለውን የሚሰጠን እና ያን 3 ወር ወደኋላ የቀረውን ደመወዝ ለማግኘት ሲል አንድ ሰው ሲቸግረው እዛ ውስጥ ለሚሰራ ሰው ይሸጣል። ለምሳሌ 3000 ከሆነ 300 ብር ቀንሶ ይሸጣል ማለት ነው በ percent።
ምንድን ነው የሚሸጠው?
ደመወዙን ለምሳሌ 3 ወር ሰርቼ ከዛ በኋላ ነው እኔ የማገኘው የሚቀጥለውን። ያን የቀረውን ደመወዝ፣ ወደኋላ ያለውን ደመወዝ እጁ ላይ ሲቸግረው እዛው ውስጥ ያለ ሰው ከእሱ ጋር ተፈራርሞ ይገዛዋል። ሰውየው cash ይከፍልና በዛ በፊርማው መሰረት ደመወዙ ሲመጣ ይቀበላል።
ምንም
እኔ ግን የምሸጠው ቀንሼ ነው። ከ100 ብር 10 ብር ተቆራጭ አድርጎ ነው የሚገዛኝ ሰውየው ለማትረፍ ማለት ነው እሱ።
ምንድን ነው የሚሸጠው ነገር አልገባኝም።
ደመወዝ ራቲብ።
እንዴት ይሸጣል? ወለድ አለ?
ለምሳሌ ሸሪካ ስራ ስንሰራ 3 ወር ሰርተን ያው ወለድ ነው ምን በቃ ያኔ ግራ ስላጋባኝ ነው፣ ሲሸጡ ስላየሁኝ ትንሽ ቅር ስላለኝ ነው ሁኔታው። 3,000 ብር ደመወዛችን 3,000 ከሆነ ያ ሰው 2,700 ብር ይገዛናል፣ 300 ቀንሶ ማለት ነው። እኛም ደግሞ ለችግራችን ስንል ቀንሰን እንሸጣለን።
ችግር የለውም። ይሄ ብድር መበዳደር ላይ ሆኖ ወለድ ቢሆን ነው፣ ማነው ተጨማሪ ቢሆን ነው ወለድ የሚባለው። እንደሱ ከሆነ ብድር ሰውየው كل قرض جر نفعا فهو ربا አሉ ነቢ صلى الله عليه وسلم። ማንኛውም ትርፍን ያስገኘ የብድር አይነት ሁሉ ወለድ ነው ይላሉ። እሺ፣ እና ወለዱ እዚህ ጋር እኔ ወለድ የሚባለው ይሄ አይደለም።
ጀዛከላህ ኸይር።
ሰውየው ተቸግሮ የሆነ ነገር ሊሸጥ ይችላል። ያን ስምምነት እስካደረጉ ድረስ በዚያ ነገር ላይ መበዳደር እና በዚያ ላይ ወለድ እስከሌለው ድረስ ያኔ ችግር የለውም። እሺ፣ كل قرض جر نفعا فهو ربا፣ ይሄ ነው ወለድ ነቢ صلى الله عليه وسلم እንደተናገሩ። እንደተረዳሁት ከሱ ምንም ወለድ የሚባል ነገር አልታየኝም በጥያቄው ላይ።
ኢንሻአላህ ሽክራን ኡስታዝ።
ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ ነበረኝ አንድ።
እሺ።
አንድ ሰው ኒካህ ሲያስር በቃ በዋናነት የሚያስፈልጉት ነገሮች ምንድን ናቸው? ይሄ ሽማግሌ ምናምን መላክ ምናምን ዝባዝንኬውን ትተን ዋናው የሚያስፈልገው።
ምን አልከኝ?
አንድ ሰው ኒካህ ሲያስር ምንድን ነው የሚያስፈልገው ባጭሩ?
አራት አካሎች ያስፈልጋሉ። አንደኛ ወልይ የልጅቱ አባት፣ ሁለተኛ የሚያገባት ሰው፣ ሶስተኛ እና አራተኛ ሁለቱ ሻሂዶች። እሺ።
በቃ ሌላ ምንም አያስፈልግም።
እና መህር ግድ ነው። ከዚያ በኋላ ደግሞ ምንድነው እንትን ምንድነው ሰርግ ያስፈልገዋል።
ምን?
ሰርግ በተቻላቸው አቅም አንዴ አዛን ይጨርስ፣ አዛን ይጨርስ። ሰርግ ብቻ ነው የሚያስፈልገው። ከዛ በኋላ ጨርሰናል። እሺ።
እሺ።
ሰላም አለይኩም።
يا سلام يا سلام يا سلام።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው። ኔትወርክ።
እሺ።
ጥያቄ ነበረኝ። እኔ ክርስቲያን ሰለምቴ ነኝ።
እሺ።
እና ባለቤቴም እኔም ወደ እስልምና ከመግባታችን በፊት ልጅ ወልደን ነበር።
እሺ።
ያኔ ሳንጋባ ማለት ነው።
እሺ።
ከዛ ልጅቷም ከተወለደች በኋላ እኛ ወደ እስልምና ሃይማኖት ገባን። እና ልጅቷ በእኔ መጠራት የለባትም?
ትጠራለች እንጂ፣ ምክንያቱም አላህ ስብሐነ ወተዓላ ሰዎችን ከመስለማቸው በፊት የሰሩትን ኃጢአት አይጠይቃቸውም፣ አይይዝባቸውም። ስለዚህ ያን ያለፈው ኸላስ ኃጢአት እንዳደረግ አይያዝም። እሺ፣ አላህ ይቅር ብሎታል ያን ያለፈውን። الإسلام يجب ما قبله ብለዋል ነቢ ሰለላሁ ዐለይሂ ወሰለም። እስልምና ከእርሱ በፊት ያለን የተሰራን ኃጢአት ያስተሰርያል ብለዋል። ሰውየው ሲሰልም ጊዜ ያለፈ ኃጢአቱን ሁሉ አላህ ስብሐነሁ ወተዓላ እንዳለ ይቅር እንዳለው ነው የሚቆጠረው። ስለዚህ ልጅቱ ልጅህ ነች።
በጣም አመሰግናለሁ።
መርሐባ።
አይ፣ እንደዚህ በልጅቷ ባከይዋ ስም ነው የሚጠራው ስላሉኝ ነው።
አይ፣ ሙስሊም ሆኖ ይሄን ቢያደርግ ነው። አንተ ግን የዛኔ ሙስሊም አልነበርክም። የእስልምና ሕግ አንተን አይመለከትም ነበር። ገብቶሃል? አንተን የእስልምና ሕግ አንተን የሚመለከት ከሰለምክ በኋላ ነው።
አሁን ገባኝ።
ሳትሰልም በፊት የሰራኸው ኃጢአት እንደ ኃጢአት አይቆጠርም።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
መርሃባ። እሺ፣ በጣም አመሰግናለሁ።
እሺ።
አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ኡስታዝ፣ እንዴት ናቸው?
አለን፣ ሰላም ነው።
እኔ ጥያቄ ነበረኝና መዳሜ ስትሞት መዳሜን ሬሳዋን ሲስሙ እኔም አብሬ ስሜ ያለውኝና ያ ችግር አለው ወይ?
ለምንድን ነው የሳምሻት? ናፍቃሽ ነው?
አይ፣ እኔማ እዛ ሬሳ ሲስሙ ከዛ ልትሄድ ልትቀበር ስትል ከዛ እኛ ሲስሙ እኔም አብሬሽ ነይ ሳሚ ሲሉ ሳምኩኝ።
እህት፣ ችግር የለውም የሞተን ሰው መሳም። ነቢያችን ሰለላሁ ዐለይሂ ወሰለም ባረፉ ጊዜ አቡበክር ስዲቅ ረዲየላሁ አንሁ ስሟቸዋል፣ ግንባራቸውን ሳም አድርጓቸዋል። ስለዚህ ይቻላል።
አይዋ፣ እሺ፣ ጀዛኪላ ኸይር።
መርሐባ ወያኩም። ልጆች፣ እኔ የምለው ለማሽቃበጥ ነው የሳምሹ ይሉሻል commentator ኦች። እስኪ ነገር ላላኩስ ምን ታያለሽ? መልስ የለሽም? የመልስ ምት ምናምን አላስተካከልኩትም ባለ።
አይ፣ ለዛ ሳይሆን እኔ በቃ ማለት በጣም ነው፣ በጣም ጥሩ ሴት ናት የኔ መዳሜ ማለት ነው። እና አላህ ፊርደውሰ ጀነት ይወፍቃት ኢንሻአላህ። ግን እኔ ለማሽቃበጥ ሳይሆን የሳምኳት በቃ ሲስሙ እኔም ደንግጬ ስለነበርኩኝ ነይ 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 ሳሚ ሲሉኝ ሲጎትቱኝ እኔ ራሱ ሄጄ ሳምኳት።
ስለዚህ አንቺ መሳም ፈልገሽ ሳይሆን ጎትተው ነው ያሳሙሽ ማለት ነው።
ሬሳ እንደሚሳም ስለማላቅ ሳሚ ሲሉኝ ሳምኩኝ።
በጣም ጥሩ። በቃ እንደሱ ከሆነ ችግር የለውም። እነ commentator ኦች ያናደዳቸው ለማሽቃበጥ ከሆነ ብለው ነው። እህታችን ደግሞ እንደናንተ አሽቃባጭ አይደለችም። እኔ እንደናንተ በራሳቸው መነጽር እያዩች ነው። እሺ እንዳፈርጅባቸው።
ችግር የለም እረዳቸዋለሁ።
አይዋታ ይህን ነገር ማድረግ የግዴታ ማድረግ አለብኝ እንዴ? ኮተት እኔ ምንም ነገር ከላይ ላይ እንዲሆን አልፈልግም። አሁን ምን ቀረን? ሽቶ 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 ሽቶ። ያ ሰላም ያ ሰላም። እቺ ሽቶ ወላሂ ወደ አስራ ምናምን ሽቶ አለ። ሽቶ የሚፈልግ ሰው ካለ እሰጠዋለሁ። ሽቶ መቀባት ሱና ነው። እሺ ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦች ይቀቡ ነበር። እሺ ሌላስ ምን ቀረ? እሺ ከዚያስ? በጣም ነው ወላሂ ላዚም የኢማራት አየር ሰሞኑን በጣም ተቀዛቅዟል እና በጣም ነው የሚያገረጣው። አላ እንዴ እንዴ የኢማራት አየር በጣም ነው የሚያገረጣው። Akkam nagaa?
ሰላም ነው።
Akkam nagaa jira sinjaladha sinjaladha።
ችግር አለ?
እንዴት ነህ? ደህና ነህ ወይ?
ካሜራ ያሰ አንተ ፊላ ስምስ ቀዛጀራ ሰንቢላቴ ናስስት ቃጨ።
ምን አልክ አንተ?
አረቢቲስና ምስታ ያሰሰ ክራንት ቢዝኒታ ፈርስምሮ ጋሳ ሰይን ብራትቴ።
እኮ እንደ እኔም እኮ እንደዛ እኮ ነው ያልኩህ፣ አልገባህም እንጂ ማለት ነው።
ዮ እንደ አየረበትና አዘረባት ዮአና አንድ ረጋተው ነውስ ፍቅርላት ዝማሰረጋ ጃጃና ዘበን ኦኖ ፈረፈቀተስ ላይፍ ኢስንግስለች።
በጣም አግኝተኛል፣ ተረድተኛል። በቃ እኔም እንደዛ ነበር ለማለት ፈለግኩት።
No, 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 አይ አንደ ቢተስ የአራሳ ከተማ ዮአራኛናት አራብተስነቶ ጡረበቀታ አዘረበዘና።
እቺ ማለት ነው።
አንድ ብረት ስናውት አንድ ብረት።
አራት እንደሆነ አውቃለሁ። እችኛዋን እንዳጋጣሚ እችን
አንድ አራበት አራበት አንድ ሁለት ሶስት አራት አምስት የራስን ብስኒ አራት ስምር ያራያት።
ትክክል ነህ። እኔም እንደዛ ነው ያልኩት።
አንድ አይ አራምነቲሲ ያስ የአንድ አንድ አንድ ፈልገው ዩሳማር ስም ብትላቸው።
ይሄ ልጅ በጣም ጎበዝ ልጅ ነው። አያችሁት? ቀጥል። ከዛስ?
ዮ ዮ ዮ እንደ ነው የአንሰምራተ ቤስ ይሲስ አራጋታናው ዩፈስ ምኖ ብላ ተከሰረች ምጅ ነው። አንድ ቱ አንድ ሁለት ሶስት አራት አምስት ስድስት ስምንት
ሰባት የስ።
ሰባት 15 ነው ዩሱናታቸው።
ትክክል።
ጉድ ጉድ።
ጉድ እኮ ነው።
አምጣ ነው ሰምስስከው ሩገሶ።
ዋላ ስልኬን ታርጌው ነው።
አረበትና ጅግጅጋ ዮሐንራት አዲስ አበባ።
ያ አዲስ አበባ።
አዲስ አበባ፣ yes. My home is what?
And Arabic news music ቀይ ቀይ ነው።
እስካሁን አልገባችሁም አይደል የሚያወራው? እስካሁን አልገባችሁም አይደል የሚያወራው?
አንዳናት ስምራ ያ ተቀራና ተፊስ ምንት አንድ አነ ሶማሌ ቲስ ምኒ ገሮ ገሮ አነት።
ቻው። እሺ አሁን ይገባዋል ራሱ።
Yes, እሺ፣ bye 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 bye።
ብዙ የማትችሏቸው ቋንቋዎች አሉ ልጆች፣ አላህ ያሳውቃችሁ። እንግዲህ እኛ ብዙ ቋንቋ የምንችል ሰዎች አስቸጋሪ ነው። በየሄድንበት ብዙ ሰዎችን እናናግራለን፣ እንግባባቸዋለን። እና ለማፈልጌ ነው። ቻው፣ ወሰላሙ አለይኩም። ወደ መስጂድ ልገባ ነው። ወአለይኩም ሰላም። ምን ቋንቋ ነበር ያወራው? ምንድን ቋንቋ ነው ያወራው? ወላሂ አልገባኝም ስለምን እንዳወራ። የተረዳውን መስሎታል። ታውቃላችሁ፣ ዝም ብሎ ያወራል። የተረዳውን መስሎታል። ሰላም አለይኩም። ቻው። መልካም ጊዜ ሆንላችሁ። ለወጣ ነው።